ስርጭት ወደ እናንተ የሚደርሰው ጤናዎ በቤቶ እነሆ አሁን ደግሞ ጀምሯል። እንግዲህ የዛሬው ጉዳያችን የሚሆነው ስለ ካንሰር ነው። አጠቃላይ ዛሬ ብቻም ሳይሆን የግንቦትን ወር በሙሉ ከካንሰር ጋር የተያያዙ የተለያዩ ጉዳዮችን እየያዝን ነው ወደ እናንተ የምንቀርበው። እንግዲህ ዛሬም ካንሰር ምንድን ነው ብለን በካንሰር ምንነት ዙሪያ ሰፋ ያሉ ነጥቦችን እናነሳለን። ይህንንም ቀጥታ ስርጭት ለማድረግ እንግዳችን እዚህ ስቱዲዮ ደርሰዋል። ዶክተር ሙሉጌታ ካሳሁን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የካንሰር ቀዶ ሕክምና ስፔሻሊስት ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም ተመልካቾቻችን፣ በጤናው በቤቱ እንግዲህ በቤታችሁ ሆናችሁ ስለምናነሳው ጉዳይ ያላችሁን ሀሳብ፣ አስተያየት፣ ጥያቄና ሌሎች ነገሮችንም የምታደርሱበት ነውና የስቱዲዮ ስልካችን 011551 2080 ዛሬም ለእናንተ ክፍት ነው። የወይንሸት አስፋው የእናንተን የስልክ ጥሪ ታስተናግዳለች። የካሜራና ሌሎች የስቱዲዮ ባልደረቦችን በተጠንቀቅ ከኛ ጋር ናቸው የሚገኙት። ወርቅነሽ ሙላቱ ቀጥታ ስርጭቱን እየመራ ቆይታ አድርጋለሁ። ካፍታ በኋላ እንመለሳለን። በያላችሁበት ጠብቁን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልካቾቻችን ተመልሰን ተገናኝተናል። ጤናው በቤቱ ሰዓቱን ጠብቆ ከእናንተ ጋር እየተገናኘ ነው የሚገኘው። ከካንሰር ጋር የተያያዙ ጉዳዮችን ነው ዛሬ የምናነሳው። ካንሰር ምንድን ነው? ሌሎችም ተያያዥ ነገሮችን እናነሳለን። በያላችሁበት ሆናችሁ እንግዲህ ሀሳባችሁን፣ አስተያየታችሁን፣ ጥያቄ የሚያጭርባችሁም ነገር ካለ ዛሬ ብለን በማንሳት እንችላለን። 0115512080 የስልክ መስመራችን ነው። መደወልና ጥያቄዎችን ማንሳት ትችላላችሁ ማለት ነው። ዶክተር በድጋሚ እዚህ ድረስ ስለመጡ በጣም ነው የማመሰግነው።
ምንም አይደለም።
እንግዲህ ስለ ካንሰር ሲነሳ አብዛኞቻችንን ማለት ነው በገዳይነቱ ካንሰር የሚለው ስሙ በራሱ ተስፋ የሌለው የሆነ ጭልም ያለ ነገር ነው የሚታየው እና ለምንድን ነው ይሄ ሊሆን የቻለው?
እንግዲህ ካንሰር የበሽታ አይነት ነው እና ምናልባት ግንዛቤው ጋር የተያያዘ ነው የሚሆነው። ግንዛቤው ካንሰር በብዛት የተያዘ ሰው ብዙ ሲድኑ ላያዩ ይችላል ህብረተሰቦቹ፣ እና በዚያ ምክንያት ይሄ ገዳይ ስለሆነ እንደ ካንሰር ይገለን ይሁን በሱ ከተያዝኩማ መሞቴ ነው አይነት ስሜት ስላለው አለመዳን አይነት ጋር የተያያዘ ግንዛቤ ችግር ሆኖ ነው ማየው።
አዎ እንግዲህ ይህንን በጣም ጨለማ የሆነን ስሜት ደግሞ የሚያጠራ ተስፋም የሚያጭረው ነገር ካንሰር በአግባቡ ሕክምና ካገኘ እንደ ማንኛውም አይነት በሽታ መዳን የሚችል መሆኑን ማረጋገጥ ነውና እስቲ ይህንን ነገር እናንሳ አስቀድመን።
አዎ ካንሰር እንግዲህ መዳን የሚችል በሽታ ነው። እንግዲህ ዝርዝሩን ኋላ እናያለን። ስለዚህ መዳን የሚችል በሽታ ነው። መቼ ነው መዳን የሚችለው? Almost ሁሉም ካንሰር percent ልዩነት ይኖረው ይሆናል እንጂ የሚድን በሽታ ነው። እንደየ እንግዲህ ካንሰር የትኛውም የሰውነት ክፍል ላይ ሊነሳ ይችላልና የትኛው ጋር ነው የተነሳው፣ መቼ ነው የታወቀው፣ ደረጃው ምንድን ነው የሚለው ነገር አለ። ካንሰር ያው ደረጃ ምን ሁሉ ስላለው ማለት ነው።
ያንን ማወቅ በዛ በዛ ምክንያቶች ይወሰናል እንጂ ካንሰር በአጠቃላይ የሚድን በሽታ።
የሚድን ነው። በጣም ደስ ይላል። አሁን አሁን በተለይ እንደ ሀገር በፊት ላይ የሌሎች የበለጸጉ ሀገራት በሽታዎች ናቸው ብለን የምንጠራቸው በጣም ወደኛ እየቀረቡ መጥተዋል፣ ተላላፊ ያልሆኑት በሽታዎች። እና እንደሚታወቀው ካንሰር እንግዲህ እጅግ አስፈሪ በሆነ መልኩ ገዳይ ናቸው ብለን በቁጥር አንድ ከምንጠራቸው ይመደባል። አሁን አሁን ለምንድን ነው በሀገራችን ይሄ ነገር ሊበረክት የቻለው?
እንግዲህ ካንሰር በእኛ ሀገር ብቻ አይደለም የበረከተው፣ በዓለም አቀፍ ደረጃ ነው። እንግዲህ ባደጉ ሀገሮችም እያደጉ ባሉት ጋም ታዳጊዎች ጋም በጣም እየበዛ የመጣ ተላላፊ ካልሆኑ በሽታዎች ውስጥ የመጀመሪያውን ደረጃ almost እየያዘ ነው። እንግዲህ በዓለም ሀገራት ብዙ ናቸው የዓለም ሀገራት። ከነዚያ ውስጥ አሁን ከ110 ምናምን ሀገራት በላይ ያሉ ሀገሮች ይሄ የመጀመሪያውን ደረጃ ይዟል። በመግደል አንደኛ ደረጃ almost ይዟል። አንደኛ፣ ሁለተኛ፣ አንደኛ፣ ሁለተኛ እየሆነ ነው።
ከልብ ህመም ጋር።
ልብ ችግር ጋር በተያያዘ ከእነሱ ጋር እየተወዳደረ ነው። አንዳንዶቹ ጋር አንደኛ እየሆነ፣ አንዳንዶቹ ጋር ሁለተኛ እየሆነ ነው። የተቀሩት ሀገሮችም ጋር ሶስተኛ፣ አራተኛ ላይ ነው። እንግዲህ 130፣ 140 ሀገራት ውስጥ ያን ያክል ከ1 እስከ 4 ባለው ደረጃ ውስጥ በገዳይነት እንግዲህ ተቀምጧል ማለት ነው። እኛ ሀገርም ጋር ስንመጣ አሁን ከገዳዮች ውስጥ የመጀመሪያውን በ2019 በተቀመጠው መሰረት፣ ምናልባት የእኛ data በቂ አይደለም ይሄን ፕሮጀክት ለማድረግ እንጂ፣ በዛ በተቀመጠው መሰረት ሲታይ አሁን ከ10ሩ አንደኛው ነው። እንዲያውም የመጀመሪያው ልብ ነው እኛ ጋም ያለው፣ ቀጥሎ እሱ ነው እያሉ ያሉት። ሁለተኛ ደረጃን ሳይዝ ይቀራል እየተባለን ያለውና ያን ያክል ነው በአጠቃላይ በዓለም አቀፍ እየተስፋፋ ወይም ወሳኝ ጤና ችግር እየሆነ የመጣ በሽታ ነው ማለት ነው።
ጥሩ። ካንሰር በራሱ ምንድን ነው እስቲ?
አዎ፣ እሱ ነው እንግዲህ ካንሰር ምንድን ነው የሚለው ነው። እዚህ ጋር ግንዛቤ በደንብ መያዝ የሚያስፈልገን እዚህ ነው። ካንሰር አንዱ የበሽታ አይነት ነው። ሁለተኛ ግን እንዴት ነው የሚመጣው፣ ምንድን ነው በራሱ ካንሰር የሚለው መታወቅ አለበት። ካንሰር እንግዲህ ሰውነታችን ህዋስ የምንለው አለ። ለምሳሌ ቀይ ደም ሴል የምንለው አለ፣ ነጭ ደም ሴል እንደምንለው ሰውነታችን በአጠቃላይ የተሰራው ከህዋስ ነው፣ ሴል የምንለው ማለት ነው። ሴል ውስጥ እንግዲህ አንድ ሴል ውስጥ አሉ important የሆኑ ነገሮች። ለምሳሌ ኒውክሊየስ ውስጥ ጂን የምንለው አለ፣ ዲኤንኤ ውስጥ ጂን አለ። ያ ጂን ወይም ዲኤንኤ በተለያዩ ምክንያቶች ሲጎዳ normal cell ያንን በ normal ሁኔታ ጊዜ ሴሉ የተጎዳ ነገር ካለ የተጎዳው ወይ ይጠገናል ወይም የተጎዳው ሆኖ የማይጠገን ከሆነ ያ ይወገዳል፣ ሴሉ እንዳለ ማለት ነው። ይሄን ማድረግ የማይችሉባቸው ሁኔታዎች ሊከሰቱ ይችላል። ሰውነታችን ውስጥ ማስወገድ መቻል ወይም መጠገን መቻል፣ ወደ ነበረበት መመለስ። ይሄ ሳይቻል ቀርቶ አንዷ ሴል መባዛት ከጀመረች ያቺ የተጎዳችዋ ሴል ጂኗ ወይም ዲኤንኤዋ ውስጥ ያለው ንጥረ ነገሩ እሷን አይነት እየበዛች እየበዛች ትሄዳለች። አንዷ ሁለት፣ ሁለቷ አራት እያለች እየተባዛች ትሄዳለች። እንግዲህ ያ በዛ process ነው እንግዲህ በአንድ የሚመጣ አይደለም። ይሄ ምናልባት አመታትን 10 አመታት፣ 20 አመታት ሊወስድ ይችላል። በሂደት በተለያዩ ምክንያቶች ሲመጡ እዛ ጋር የሚገፋ ምክንያት ይኖራል፣ ባህሪዋ እንድትቀየር ማለት ነው። ባህሪዋ እየተቀየረች እየተቀየረች ትሄድና ከሰውነት ቁጥጥር ውጭ ትሆናለች። ያቺ ሴል ብቻዋን አይደለም እየበዛች ነው የሄደችው። እንዲያውም ከዛ እየሰፋች ትሄዳለች። ከተነሳበት አካል ለምሳሌ ጡት ላይ ከሆነ ጡት ላይ እየሰፋ እየሰፋ ይሄዳል ማለት ነው። እየሰፋ እዛ ጡት ውስጥ ያሉ ሌሎች normal ሴሎችን ሁሉ እየጎዳ ወይም እነሱንም እየቀየረ እያበላሸ ይሄዳል ማለት ነው። ያን አካል እያበላሸ ስራው እንዳይሰራ እያደረገ ይሄዳል። ለምሳሌ ጡት ወተት መስራት ከሆነ ጡት ወተት በትክክሉ እንዳይሰራ ያደርጋል። ሌሎች ኦርጋኖች ጋር ስንሄድ ያንን ስራ በትክክሉ እንዳይሰራ፣ ሳምባ ከሆነ መተንፈስ process ኡ እንዳያደርግ፣ ጉበት ከሆነ እንደዚያ ነገሮችን ስራቸውን affect እያደረገ ይሄዳል። አካሉ ላይ ብቻ አይደለም የእሱ ችግሩ፣ እዚያው የተሰራጨ መሄድ ብቻ ሳይሆን ወደዛ እዛው ጥግ ያሉ አካል የሰውነት አካል ውስጥም ይሰራጫሉ። ለምሳሌ ያው ጡትን አሁንም በድጋሚ ባነሳ ጡት ጋር የተነሳው የነዛ ካንሰር ሴሎች እዚህ ጋር እየተሰራጩ ወደ ብብት ውስጥም ይሄዳሉ።
ብብት ውስጥ ያሉ ፍርንትቶችን ይይዛሉ። ምናልባት ወደ ቆዳ ወደ ላይ ይመጣሉ። ወደ ውስጥም አጥንት ድረስ፣ የደረት አጥንት ድረስ ሊሄዱ ይችላሉ። ይሄ እዛው መሰራጨት የምንለው ነው። ከዚህ አልፎ የመሄድ ደግሞ ባህሪ develop እያደረጉ ይሄዳሉ። በሂደት ያን ባህሪ እየያዙ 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 ይሄዳሉ። ሌላ ቦታ ይዛመታሉ። ለምሳሌ በደም ስር ይሄዱና አሁንም ጡት ካንሰር ብነሳ ከጡት ይነሳና ምናልባት ወደ ሳምባ ሊሄድ ይችላል፣ ወደ አጥንት ይሄዳል። እዛ ሄደው ይዘራሉ ወይም ይተከሉና እዛ ጋር እንደገና እያደጉ ይሄዳሉ። ያንን አካልም እንዳሁኑ ይጎዳሉ ማለት ነው። ይሄ ባህሪ ስላለ ነው እንግዲህ ካንሰር ትንሽ ለየት የሚለው፣ ከበሽታዎች ለየት የሚለው። አንድ ቦታ ይነሳል፣ እየተሰራጨ ይሄዳል። ወደ ሌላ መዛመቱ ነው ክፋቱ። በተለይ ለመግደል ገዳይ የሚሆነው ያ ስለሚሆን ያ ባህሪ ስላለ ነው። እንግዲህ ምናልባት እኛ ግንዛቤው ጋር ምን ጋር ኋላ ወይ እንመጣ ይሆናል እንጂ ግንዛቤው ይሄ አሁን ሳይዛመት እንድረስ እንደዚህ የምንለው ለዚህ ነው። ቶሎ ብንደርስ ይህንን ማስወገድ ነው። ከተዛመትም በኋላ አይድንም ማለት አይደለም፣ ግን እንትኑ ይቀንሳል። ይሄን ነው እንግዲህ የሚመስለው።
መልካም። እንግዲህ በቁጥር ስንመለከት በጣም በርከት ያሉ ናቸው የካንሰር አይነቶችና እንደው በውል የሚታወቁ ለካንሰር አጋላጭ ናቸው ተብለው የሚጠቀሱ ምክንያቶች ምንድን ናቸው?
ምክንያቶቹ እንግዲህ በብዛት አይታወቁም። የድምር ውጤቶች ናቸው። የተወሰኑ ናቸው የሚታወቁት። መጀመሪያችን ጂን እንድትቀየር የሚያደርገው ምንድን ነው? ያቺ መቀየሯ ነች ክፋት። ለዚህ ነው genetic disease ነው እንላለን። ያቺ ጂን ለምንድን ነው የምትቀየረው ይላል። ያቺ እንድትቀየር የሚያደርጉት አንደኛ ውስጥ ጋር ያሉ የራሳችን ችግር ሊሆን ይችላል። ለምሳሌ የሆኑ አሉ የኦክሲጂን radical፣ free radicals የሚባሉ ብዛ ጋር toxic ይሆናሉ፣ መርዝ ይሆናሉ። አንዳንድ ጊዜ ውስጣችን ውስጥ በተለያዩ ምክንያቶች ለምሳሌ በቂ ኦክሲጂን ባና hypoxia የምንለው ቢኖር፣ አንዳንዴ stressed ስንሆን፣ ጫና ሲፈጠር ምናምን እነዛ ነገሮች ይፈጠሩና ጂኑን ሊጎዱ ይችላሉ ነው አንዱ የውስጥ ችግር የምንለው። ሌላው ከውጭ የሚመጡ ምክንያቶች ሊሆኑ ይችላሉ። ከውጭ የሚመጡ ምክንያቶች chemicals ሊሆኑ ይችላሉ። Carcinogenic የሚባሉ ብዙ አይነት ኬሚካሎች አሉ። ከ tobacco ከምናየው ኒኮቲን ጋር የተያያዙ ብዙ ኬሚካሎች known የሆኑ ነገሮችም አሉ። ግን ያ ጋር የተያያዙም ብዙ አሉ። ኬሚካሎች ጂንን ሊያጠፉ ይችላሉ። ሌላው physical factors የሚባል ራሽ ጨረር ጋር ለምሳሌ የተያያዙ ጨረር DNA ን damage ማድረግ አቅም አለው። ያ damage የሆነው ቅድም እንዳልኩት ወይ ካልተጠገነ ወይም የተጎዳው ሴል ካልተወገደ ባህሪዋ በዛ ቅድም ባልነው process ልትሄድ ትችላለች። ሌሎቹ biological factors የምንላቸው አንዳንድ ተዋሲያን አሉ። ለምሳሌ oncovirus ቫይረሶች አሉ፣ ይታወቃሉ የተወሰኑ። HPV የምንለው ለምሳሌ የማህፀን በር ጫፍ ወይም በር ካንሰር መንስኤ የምንለው፣ ጉበት ጋር የጉበት ቫይረሶች አሉ። HIV ጋር የተያያዙ ቫይረሶች አሉ። እነዚህ ቫይረሶች ሴል ጋር የሚሰጡት ነገር አለ። ጂን ጋር ክፋት አላቸው። ጂንን የመቀየር የማበላሸት አቅም አላቸው። በእነዚህ ምክንያቱ ይሄ መነሻ ሆኖ ከዚያ በኋላ እንግዲህ የራሳችን ምክንያቶች ይኖራሉ። ለምሳሌ ቅድም እንዳልኩ stressed መሆን፣ አላላ ሀሳቡ ምኑ ሲጫን ሊሆን ይችላል። እንቅስቃሴ በቂ ያለማድረግ ሊሆን ይችላል። አመጋገብ፣ lifestyle በተለይ lifestyle በጣም ወሳኝ ነው። አመጋገብ ጋር የተያያዙ ሊሆን ይችላል። አመጋገብ በብዛት እነዚህ ቅድም ያልኳቸው free radicals ምን ኦክሲጅን ጋር የተያያዙ ነገሮችን አሁን እነሱን የሚያጠፋ neutralize የሚያደርጉ vegetables፣ fruits ብንመገብ እነዛን እንትን ያደርጉልናል፣ ይቀንሳሉ።
ይቀንሰዋል።
አመጋገብ አሁን fruits፣ vegetables በጣም ጥሩ ናቸው። ለዛ ነው እዛ ጋር ውስጥ ጥቅም አላቸው የምንላቸው። Exercise ማድረግ ለምሳሌ እንደው በሳምንት ሁለት የምን exercise ትንሽ ማድረግ ጥሩ ነው። ክብደት አለመጨመር፣ መቀነስ፣ መመጠን፣ body index ኡን መቀነስ፣ መጥኖ መያዝ አንዱ ነው። ሌላው እንግዲህ አልኮል አለ። ዋናው ዋናው tobacco ነው።
የሲጋራ ማጨስ ራሱ።
Tobacco በብዛት ዋናው cause ነው። 22% ምናምን ይላሉ። እንዲያውም ለካንሰር አንዱ ምክንያት ነው እንላለን። እነዚህ አንድ አራት አምስቱ እንዲያው ለአንድ ሶስተኛ የካንሰር አይነት ምክንያት ናቸው ነው። ግን ለእያንዳንዱ የካንሰር አይነት ሌላ ተጨማሪ ምክንያቶች risk factors የምንላቸው ይኖራሉ። ለምሳሌ የጡት ካንሰር ሌሎች ሆርሞን ጋር መያያዝ ይኖራሉ። ጉሮሮ ጋር ወይም አላል ጉበት ጋር ምን ጋር ለየት ያሉ ለዛ ተጋላጭ የሚያደርጉ ምክንያቶች ተጨማሪ ይኖራሉ። ያን እንግዲህ ምናልባት በሂደት ሊታይ ይችላል። ያን specific የሆነ ካንሰር አይነቱን ስናወራ በቤተሰብ የሚተላለፍ ደግሞ ሌላው ምክንያት ነው።
በቤተሰብም
በቤተሰብ የሚተላለፍ ውስጥ ካልኩት ችግር ጋር ነው። ውስጥ ካሉት እንግዲህ ይሄ አንዱ የራሳችን ጋር ይሄ stress ጋር ምን ጋር የተያያዘ ነው። ሌላው ግን ጂኗ ምናልባት የተጎዳች ሁና ትተላለፋለች። Mutate ያደረገች እንላታለን። ጂኗ ለምሳሌ የጡት ካንሰር 5% አካባቢ የጡት ካንሰር ካላቸው ውስጥ በዘር የሚተላለፍ ነው። ለምሳሌ እንዲያው ዝም ብሎ አንዴ ብናገር እና ጂን አለ፣ የሆነ ጂን በዘር የሚተላለፍ ጂን፣ ያ ጂን የተቀየረ ጂን ነው ማለት ነው በሚቀጥለው ትውልድ ላይ የሚተላለፈው።
ልክ መልካችን ቤተሰቦቻችን እንደሚመስለው ሁላ ማለት ነው።
እንደሚመስለው ያ አለች ያቺ እንግዲህ ተጨማሪ ነገር ሲኖር የሆነ ጊዜ በቀላሉ፣ ምክንያቱም already damage ነች፣ ትንሽ ነገር ነው የምትፈልገው። ሌላ ነገር ተጨማሪ ሲኖር የመከሰት chance አለው። አንዳንዶቹ ደግሞ ምንም ተጨማሪም ሳያስፈልግ በቀላሉ የሚቀየሩም አሉ። አንጀት ጋር ያሉ ምክንያቶች ሊኖሩ ይችላሉ። እውነትሽን ነው። ይሄ በጂን የሚተላለፉ ነገሮችም የውስጥ ችግር ናቸው ብለን የምንወስዳቸው ናቸው። ግን ጂን ጋር direct እነሱ ችግር የሚያመጡ ናቸው።
ጥሩ፣ እንደው በተለይ ምልክቶቹ ላይ ብናይ ጥሩ ነው። ዋና ዋና የምንላቸው ምልክቶች ምንድን ናቸው?
እንግዲህ ካንሰር አሁን እንዳልኩት ነው። አንድ ቦታ ነው የሚነሳው፣ እዛ ቦታ እየተሰራጨ ይሄዳል፣ ሰፈሩን ይይዛል። ከዛ አልፎ ሌላ ሩቅ አካልን ያጠቃል፣ ይዛመትና ያን ያጠቃል። እንግዲህ ምልክቶቹ እነዚህ ጋር የሚያያዙ ናቸው። ለእያንዳንዱ የካንሰር አይነት ምልክቱ የተለያየ ይሆናል። ግን ጠቅለል አድርገን ስናየው በብዛት መድከም፣ ዝም ብሎ መድከም ሊሆን ይችላል። ለምሳሌ በደንብ explain በደንብ ምክንያቱ ይሄ ነው፣ ምን ሆኜ ነው
ምንም ሳልሰራ ደከመኝ እንላለን አንዳንዴ።
ደከመኝ የምንለው አይነት ስሜት ሲኖር እኮ ለምን መባል አለበት። ያ ምክንያቱ መታወቅ አለበት። ያ ዝም ብሎ መድከም ሊሆን ይችላል። አንዳንዴ ምግብ ምንም እየወሰድን ክብደት ሊቀንስ ይችላል። ይቀንሳል እንዴ የበላሁ አይደል ምንድን ነው ምን ሆንኩ ሊሆን ይችላል። አንዳንዴ ብዙ እንትን ላይመጣ ይችላል።
ህመሙ ሳይኖርም ምልክቶች ሊታዩ ይችላሉ ማለት ነው።
ሳይኖር እንደዛ ነገሮች ሊኖሩ ይችላሉ። ቀጥሎ ምናልባት እባጭ ውጭ ከሆነ የሚታዩ ከሆነ እባጮች ሊኖሩ ይችላሉ። ህመም ሊኖር ይችላል። የትም ቦታ ምናልባት መጠኑ ጨመር እያደረገ ሲሄድ ህመም ሊኖር ይችላል። ያ የተነሳበት ቦታ ላይ ህመም ሊያመጣ ይችላል። እንግዲህ ምናልባት አንዳንዴም እንደየ ቦታው መድማት ሊኖር ይችላል። ያልተለመደ መድማት ለምሳሌ በፊንጢጣ መድማት ሊኖር ይችላል። በማህፀን ያልተለመደ መድማት ሊኖር ይችላል። አፍ አካባቢ መድማት ሊሆን ይችላል። ለምን ያ ምንድን ነው ምክንያቱ? ዝም ብሎ አይመጣም። ያ ቁስሉ ምናልባት እየቆሰለ ምን ሊሆን ይችላል የሚደማ መድማት አንዱ ፈሳሽም የተለየ ፈሳሽም ሊመጣ ይችላል። እነዛ አንዳንድ ምክንያቶች ናቸው። እንግዲህ እንደየ አካሉ ነው። ሳምባ ላይ ከሆነ ሳል ሊመጣ ይችላል። ለምሳሌ ሳል ይኖራል። ህመም የተለየ ቦታ ላይ ሊኖር ይችላል። ሆዳችን ጋር የተወሰነ ያ አካሉ ለምሳሌ አንጀት ጋር ከሆነ አንጀቱን እየዘጋው እየዘጋው ስለሚሄድ ማማጥ ሊኖር ይችላል። ድርቀት ሊኖር ይችላል። እንደዛ እያለ ይሄዳል። ሽንት ቧንቧ ካንሰር ካለ ምናልባት ሽንት ጋር ቅድም እንዳልኩት ደም ሊኖር ይችላል። ህመም እዛው አካሉ ጋር ሊኖር ይችላል። ሽንት ሊከለክል ይችል ይሆናል የተወሰነ ቦታ ላይ ካለ። እነዚህ ምክንያቶች ይሆናሉ። እንግዲህ ግን specific የሆኑ ምልክቶችን ያው እንደየ ካንሰር አይነቱ ነው የሚሆነው። እንግዲህ detail የምንሄደው ወይም ተለቅ ብለን የምናየው እንደዛ ነው የሚሆነው።
አንዳንዴ ይህንን በሽታ አርቆ የማሰብ ነገር አለ። ምናልባት ከስጋት ከፍራቻ አኳያም ስሙንም መስማት ያለመፈለግ አለ። አንዳንዴም ደግሞ እንደው ቅርብ የምንላቸው ሰዎች ጋር እስካልመጣ ድረስ ሩቅ ነው አድርገን የምናስበው፣ ግን እንደተባለውም መንስኤዎቹ ከአኗኗር ዘያችን ጋር ቀጥታ የሚገናኙ ናቸውና ካንሰር ምን ያህል ቅርባችን ነው ለኛ?
እንግዲህ ካንሰር እኛ ሀገር ብዙ ነው ብለን መውሰድ እንችላለን። ለምሳሌ 6 ከሚሞቱት አንዱ በካንሰር ነው ማለት እንችላለን። አንድ ስድስተኛው ማለት ነው። ከስድስቱ አንዱ በካንሰር ይሞታል ነው የሚባለው። አሁን እንግዲህ ያን ያክል ቅርብ ነው ማለት ነው። ወደ እኛም ስንወስደው እንግዲህ መጀመሪያ አካባቢ እየሄደ ነው ካል ያን ያክል ቅርብ ነው ማለት ነው። የእኛ ችግራችን ምናልባት data ው በቂ ያለን ወይ የሚለው ካልሆነ በስተቀር ያን ያክል የሄደ ነው። እኛ በተግባር የምናየው ጋር ለምሳሌ እኛ ሆስፒታል ጋር በብዛት አሉ። አንድ ሶስተኛው almost ካንሰር ነው operate የምናደርገው፣ ያን ያክል ይሄዳል ማለት ነው። ስለዚህ በጣም ቅርብ ነው ማለት የምንችለው።
ምናልባት በየዕለት ተዕለት የህይወት እንቅስቃሴያችን ነገሮችን ቆም ብለን ካላደረግን ተጋላጭም የመሆን እድላችን ያው በዛው ልክ ሰፊ ነው ብለን መረዳት እንችላለን። አንዳንዴ እንግዲህ ይህንን በሽታ ወደኛ እንዳይመጣ ለማድረግ ብዙ የሚጠበቁ ነገሮች አሉ ብዬ አስባለሁኝ። ምክንያቶችን ስናስብ ከኛ የሚመጣ ነው። ሲጋራ በማጨስ የሳምባ ካንሰር የሚመጣ ከሆነ የምናደርጋቸውን ነገሮች በምን ያህል ልክ ነው መቆጣጠር ያለብን? ከኛ የሚጠበቁ ነገሮች በአኗኗር ሂደታችን ምንድን ናቸው? እስቲ።
አዎ፣ እንግዲህ ይሄ እኛም ካንሰር ከ30 እስከ 50% መከላከል የምንችለው ነው የሚባለው። እንግዲህ ቅድም ያልናቸው ምክንያቶች ናቸው። ቫይረሶች፣ ባክቴሪያዎች ወይም parasite ኦች ምኖች ከሆኑ እነሱን vaccine መውሰድ ነው፣ መታከም ነው፣ በአግባቡ መታከም ነው። በዘር የሚተላለፍ ከሆነም ለዛ የምናደርገው መከላከል ነገሮች ይኖራል። ከታወቀ፣ ችግሩ አለመታወቅ ሊሆን ይችላል እኛ ሀገር። ከታወቀ ግን እሱንም መከላከል ሳይዘን የሚደረጉ ነገሮች አሉ። Preventive surgery የሚባል አለ። እሱን ማድረግ እንችላለን። ሌላው ምናልባት ተነስቶ ከካንሰር እንግዲህ መቼም ደርሶ ካንሰር አይሆንም። ቅድም እንዳልነው በሂደት ነው፣ ቀስ እያለ precancerous lesion ምንላቸው አሉ። ከካንሰር በፊት የሚከሰቱ እባጮች ማለት ነው። እነዛ ነገሮችን ማወቅ ከቻልነ አሁን ስሜቱ ምኑን አብረን እንደ ሰውነታችን በደንብ መከታተል አለብን። እድሜ 40 ከላይ ሲሆን checkup ማድረግ አለብን። እንዲያው በአመትም ምንም ጤና check ማድረግ አለብን። ሁለመናችን እንዲያው ምን ያክል እዛ ጤንነት ውስጥ ነው ያለ ነው የሚለውን በደንብ check ማድረግ አለብን። ያንን ነገር ማድረግ ያስፈልጋል ማለት ነው። ይሄን ማድረግ ከቻለን ምናልባት ከካንሰር በፊት ገና ቅድመ ካንሰር አንጀት አካባቢ ለምሳሌ የተንጠለጠሉ ትናንሾች ይሆናሉ፣ precancerous lesion ሊሆኑ ይችላሉ። ተቆርጣ በ colonoscopy እዛ ጋር ልትወጣ ትችላለች። ክትትል ከዛ በኋላ ማድረግ ሊሆን ይችላል። ቀለል ይላል እንደዛ እንደዛ ሲሆን። ይሄን ማድረግ እንዳለ ሆኖ እኛ በትክክሉ ማድረግ የምንችላቸው ብዙ ነገሮች አሉ። አንደኛው lifestyle የምንለው ነው። አኗኗራችን ማስተካከል ነው። ካንሰር በዚህ አይነት የሚመጣ ነው፣ ይህን ያክል ገዳይ ነው፣ ግን ሚድን በሽታ ነው፣ ከቆየ ግን ያስቸግረናል ብሎ አስቦ እኔ ምን ማድረግ እችላለሁ የሚለውን ማሰብ ነው። አመጋገባችንን ማስተካከል ነው። ለምሳሌ በ fruit ና ያው አትክልትና ፍራፍሬ ላይ ማብዛት፣ እንደዚህ ስጋ ነገሮች፣ ስብ ነገሮችን መቀነስ፣ ክብደት መቀነስ፣ መመጠን፣ exercise ማድረግ፣ እንደዚህ አልኮልን መመጠን፣ እንዲሁ ተውም ባይባል በጣም መመጠን፣ አልፎ አልፎ ሊሆን ይችላል፣ ግን በጣም መመጠን አለበት እሱ። ሌላው tobacco ነው። Tobacco በጣም abstain ማድረግ አለብን። እሱ dangerous ነው። Passive ም active የሆኑ smokers ላይ ያው ነው፣ የሚያጨሰውም ላይ ጎን ጋር ያለውም ጋር risk ኡ እንደዚህኛው ባይሆንም ያው ይጨምራል እና ያ ነው አሁን tobacco leading ሳምባ ካንሰር። አሁን ምናልባት አሁን ጡት ካንሰር እየበለጠው ሄደ እንጂ በገዳይነት አንደኛው እሱ ነው። ግን ሁለተኛ ላይ ነው ያለው አሁን ሳምባ ካንሰርና አውሮፓውያኖች አሁን ማጨሱን ቀንሰዋል፣ እየቀነሱ ነው። እየጨመረ የሄደው አሁን ኤሽያ አካባቢ ነው፣ ቻይና ምናምን አካባቢ በጣም እና ወደዛ እየሄደ ነው ማለት ነው። ደቡብ አፍሪካ አካባቢ ጨምሯል። እኛ አካባቢ ምናልባት አሁንም እየመጣ ይሆን? አሁን generation ኑ ምንድን ነው ይሄ ዘመናዊነት የሚባለው ኑሮ ነው አሁን በጣም ለጤና ጠንቅ እየሆነ ያለው። ይሄ ማጨስ ምናልባት አደናው ዘመናዊነት ይሁን ይሄን ግንዛቤ አለመውሰድ፣ refined የሆኑ ምግቦች፣ ፋብሪካ የመጡ packed የሆኑት እነዚያ ነገሮች risk ኡን ይጨምራሉ። Roughage የሆኑ አላለ እነዚህ አትክልቶች፣ እነዚህ ነገሮች ጥሩ ናቸው። እነሱ የበለጠ እንትኑን ይቀንሳሉ፣ በተለይ አንጀት አካባቢ ያሉ ካንሰሮችን ለመከላከል። ተጨማሪ ሆርሞኖችን ምንወስድ ከሆነ በጥንቃቄ ሆርሞኖች አንዳንዴ እንወስዳለን። Hormone related የሆኑ ካንሰሮችን ተጠንቅቀን መውሰድ አለብን። ወይም ምንወስድም ከሆነ ክትትሉን በደንብ ማድረግ ያስፈልጋል። እንግዲህ exercise ኡን ቅድም ተናግሬያለሁና እነዚህን በማድረግ በአብዛኛው መከላከል እንችላለን። ያው vaccine ም ለነዛ ለቫይረሶች በጊዜው ቢሰጥ አሁን cervical cancer ወይም የማህፀን በር ካንሰር vaccine በትክክሉ እነዛ variant ኦችን የያዘ vaccine ከተሰጠ፣ ክትባቱን ከተሰጠ ይድናል።
ክትባቱ የፊንጢጣ ካንሰርም በተመሳሳይ በክትባቱ የተያያዥ ነው።
የፊንጢጣም ያው HPV ጋር ይሄ እሱ አሁን ልክ የግብረ ስጋ ግንኙነት ጋር የሚተላለፍ ነው። እሱ አሁን ልቅነት ነው እኮ አሁን ችግሩ በስነ ስርዓት ይሄ ነው lifestyle ኣችን የምንለው ያን ሁሉ ነው የሚጨምረው። ያ ሲሆን ይተላለፋል።
መልካም ዶክተር፣ እንመለስበታለን። በተለይ ከዚህ ከክትባቱ ጋር በተያያዘ ያለን የግንዛቤ ደረጃን በራሱ የሚያጠያይቅ ነገር ስለሆነ ትንሽ ብናወራበት በጣም ደስ ይለኛል። የተከበራችሁ ተመልካቾቻችን፣ ጤናው በቤቱ ወደ እናንተ እየደረሰ ነው የሚገኘው። ዛሬ ስለ ካንሰር ነው የምንወያየው። እንግዲህ ከካንሰር ጋር ተያያዥ የሆኑ ጥያቄዎችን ማንሳት ትችላላችሁ። 0115512080 የእናንተን መደወል ነው የሚጠብቀው። ስለዚህ በያላችሁበት ሆናችሁ አብራችሁ ስላላችሁ በጣም እናመሰግናለን። ደውሉ፣ ተሳተፉ። ከአፍታ በኋላ ተመልሰን እንገናኛለን። በያላችሁበት ጥሩ ጊዜ ይሆንላችሁ።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ተመልካቾቻችን ተመልሰን ተገናኝተናል። ጤናው በቤቶ በቀጥታ ስርጭት ወደ እናንተ እየደረሰ ነው የሚገኘው። ዛሬ ስለ ካንሰር ነው የምናወራው። እንግዲህ ካንሰር ምንድን ነው የሚለውን ነገር ያላችሁ ነገር ውስጣችሁ መጠየቅ የምትፈልጉትን ሀሳብ፣ አስተያየትም ጥያቄ ማቅረብ ትችላላችሁ ማለት ነው። ከማስታወቂያ በፊት ዶክተር አንድ ሀሳብ ጀምረን ነበር። በተለይ በክትባት መከላከል የምንችላቸውን የካንሰር አይነቶች አንዳንዴ አዳዲስ የሚመጡ ነገሮችን እንደ ሀገር ለመቀበል ያለን ዝግጁነት ጥያቄ ውስጥ የሚገባ ነገር ነው። ስለዚህ በተለይ የማህፀን በር ካንሰር እና የፊንጢጣ ካንሰር ክትባት ከተደረገባቸው መከላከል ሳይመጡ መከላከል ከሚቻልባቸው መካከል የሚጠቀሱ ናቸውና ምን ያህል ነው ራሳችንን ዝግጁ ማድረግ ያለብን እንደዚህ አይነት የቅድመ መከላከል ነገሮች?
አዎ፣ መጀመሪያ ግንዛቤው ነው። ይህን ክትባት በመውሰድ ካንሰር መከላከል እችላለሁ ወይ? አዎ ይቻላል። የትኛውን ካንሰር አይነት ይሄን ይሄን ግንዛቤ መውሰድ አለብን። ቅድም ለማለት እንደተሞከረው ይሄ የማህፀን በር ካንሰር በ HPV የሚባለው ቫይረስ የሚመጣ ነው። ይሄ ቫይረስ ክትባት አለው። HPV type ኦች አሉት። ምናልባት ለእያንዳንዱ type ን ሁሉን የያዘ ክትባት አለ። ይህን በመስጠት መከላከል እንችላለን። Almost እንግዲህ መወሰን ምን ምን አላልቅ ግብረ ስጋ ግንኙነት ምናምኑን ትተነው ማለት ነው። እሱ main factor ያው እንዲተላለፍ የሚያደርገው እሱ ነው። ስለዚህ ግን ይህን በማድረግ መከላከል እንችላለን። እሱን ማጥፋት ነው ቫይረሱን። ከዛ በኋላ የ cervical cancer የመከሰቱ chance በጣም በጣም ይቀንሳል። ሌሎች ክትባቶች ሄፓታይተስ፣ ይሄ ጉበት ቫይረሶች አሉ፣ B፣ C የሚባሉ፣ ለእነሱም አሁን እየተሰጠ ነው ክትባት።
ጉበት።
እሱንም መውሰድ አለባቸው። Already እየተሰጠ ስለሆነ ወደፊት ያ ይቀንሳል ብለን እናስባለን። ግን እሱ ስለተሰጠ የጉበት ካንሰር ይቀንሳል ማለት አንዱ መንስኤ እሱ ስለሆነ ነው። አንዱ መንስኤ ነው እንጂ ለጉበት ካንሰር ሌሎች ብዙ ምክንያቶች አሉት። ስለዚህ እሱን በማድረግ at least ማድረግ የምንችለውን አድርገን እንትኑን እንቀንሰዋለን ማለት ነው። እና እነዚህ ነገሮችን በማድረግ treat የምናደርጋቸውም ባክቴሪያዎች ሊኖሩ ይችላሉ። ለምሳሌ H. pylori የሚባለው ጨጓራ ጋር የተያያዘ ባክቴሪያ አለ። እሱ አንዱ ምክንያት ነው ለጨጓራ ካንሰር። እና እሱ ካለ እሱን ለምንድን ነው የተወሰኑ 5% አካባቢ ካሉት በዚህ ባክቴሪያ ከተያዙ ሰዎች ውስጥ ካንሰር የመያዝ chance አለው። ስለዚህ እሱን test አድርጎ መድኃኒት መውሰድ ነው። Eradicate ማድረግ ይቻላል። ባክቴሪያውን ማጥፋት ይቻላል። እና ክትባትም መድኃኒትን በትክክል መውሰድም ምናልባት ሌሎች ነገሮችን መድኃኒቶች የሚሰጡ parasite ኦች ምንም ካሉ እናክማለን። እሱን በማድረግ ይህን መከላከል ይቻላል። ማጥፋት አንዳንዶቹ ጋር ሙሉ በሙሉ፣ አንዳንዶቹ ጋር እንትኑን በጣም መጠኑን መቀነስ ይቻላል።
አንድ ህመም ደግሞ ከተከሰተ በኋላ ያንን ህመም ወይም ያንን በሽታ በአግባቡ ካለመታከም የተነሳ ካንሰር ሆነብኝ፣ ተቀየረብኝ ብለው አንዳንድ ሰዎች ያነሳሉ። ምን ያህል ነው ይሄ ነገር?
እንግዲህ የትኛው ነው ምንድን ነው የሚለው ነው። በብዛት እንግዲህ ካንሰርን ስናይ በሂደቱ የሆነ ቦታ ላይ ቁጣ ነገሮች ይኖሩታል። ለምሳሌ ሳምባ ካንሰርን ስናይ bronchitis ቁጣ ነው፣ ማሳል ነው። ግን bronchitis የሆነ inflammatory process አለው። የቁጣና እዚያ ሰፈሩ ላይ irritate የሚያደርግ ነገር አለ ማለት ነው። ይሄ እንደዛ ነገሮችን ታስበው ከሆነ እንደዛ ሊሆን ይችላል። ዋናው ምክንያቱ ማጨስ ነው። ማጨሱ ምን አመጣ፣ ከዛ በኋላ ምን ሆነ የሚለው ይሆናል እንጂ በራሱ አይደለም ያ የሚሆነው። ሌሎችም ምክንያቶች ሊኖሩ ይችላሉ። Irritate ለምሳሌ HPV ም እንደዛ ነው። Irritate ያደርጋል cervical ጫፉ ላይ። ከዛ በሂደት ሴሎቹ ያመልጣሉ ወይም cancerous ይሆናሉ። H. pylori ም እንደዛው ያደርጋሉ። እና ሁልጊዜ ያ ሲገኝ ያንን በበሽታ የትኛው በሽታ ነው ወደ ካንሰር ሊቀየር የሚችለው ብሎ ማወቅ ነው።
የሚቀይሩ አይነቶች አሉ፣ ማይቀይሩም አሉ። አንዳንዴ እባጭ ነው እኮ፣ እባጭ ሁሉ ካንሰር ነው ማለት አይደለም። እባጭ ነው ዝም ብሎ ብጥ የሚል benign የምንለው አለ። የትም ጋር የጡት ጋር ሊሆን ይችላል፣ ሌላም ጋር ሊሆን ይችላል።
ጡት አካባቢ የሚከሰት ማለት ነው።
እዚህ ጋር በተለይ ሰውነት ውጫዊ አካል ላይ ሊሆን ይችላል፣ ውስጥ የሆዳችንም ጋር ምን ጋር ሊሆን ይችላል። Benign የሆኑ ናቸው። ግን ያ ባህሪ እየተሰራጨ መሄድና በዚህ በፍርንጥት በኩል lymphatic ወይም በደም ስር መሰራጨት ባህሪ የሌላቸው ግን እዛው እያበጡ እየጨመሩ እየጨመሩ የሚሄዱ እባጮች አሉ። ስለዚህ ሁሉም እንትን ነው ማለት አይደለም። ሁሉም ካንሰር ነው ማለት አይደለም። ካንሰርን ካንሰር የሚያሰኘው እዛ የተሰራጨ ይሄዳል፣ አካባቢውን ይይዛል፣ ከዛ አልፎ ወደ ሌላ ቦታ ወደ ሌላ አካል ይሄዳል። ይህን ባህሪ የሚይዝ መሆኑን ማወቅ ላይ ነው። ያንን እንግዲህ ያው መለያ ዘዴዎች ይኖራሉ። Pathological examination ነው የግድ የሚያስፈልገው። በዛ ይለያል። ካንሰር ሴል፣ አይ ይቺ ሴል ካንሰር ሆናለች፣ ባህሪዎች አሉ የካንሰር ባህሪ የሚለዩ በማይክሮስኮፕ። ከዛ pathology ሪፖርቱ ነው እንግዲህ ነው አይደለም የሚያስበልልን እንጂ ይሄ በሽታ ስለያዘ እሱ ነው የተቀየረብን ምን የሚባል አይደለም። ብርድ ስለመታኝ አላለ እንደዚህ ካንሰር ይሆናል እንደዚህ አይነት አይደለም የሚሆነው።
አንዳንዴ ሰውነታችንን በደንብ check ማድረግ፣ ራሳችንን ማየት፣ ሴቶችም ወንዶችም በጣም ቀላል በሆነ መልኩ ለማወቅ፣ የካንሰር ማወቁ በራሱ የሕክምናው መንገድ ስለሚያቀለው ቶሎ ማወቁ፣ ራሳችንን በማየት በመታዘብ በጣም በቀላሉ ልንለይ የምንችላቸው አይነት ምልክቶች ምንድን ናቸው?
አዎ፣ ለምሳሌ አንድ ሰው እንደ አቅሙ ማወቅ የሚገባው አይነት አለ። በራሱ መፈተሽ ሰውነትን ማወቅ አለበት። አንድ ሰው ምንድን ነው ያለ ሰውነት ከዚህ በፊት አሁን ምን እየሆነ ነው የሚለው ማወቅ አለበት። ለምሳሌ ቀላሉ ጡት ነው። ጡትን አንድ እናት በወር ቢያንስ አንዴ መፈተሽ አለባት። ምንድን ነው የምትፈትሸው? እዛ የሚፈተሽ ነገር አለ። አዎ፣ ምንድን ነው? ምናልባት መጠኑ ሊሆን ይችላል። እንዲያው ሲታይ የሰረጎደ ነገር ይኖር ይሁን፣ ምልክቶች ይኖራሉ። ጫፏ ወደ ውስጥ ገብታ ይሁን፣ የሸመቀቀ ነገር አለ ወይ፣ ቆዳውን በጫፍ የሚወጣ የተለየ ነገር ይሁን ወይ ያበጠ ነገር አለ ወይ፣ ያበጠ መታየት አለበት። ይሄ በቀላሉ ማግኘት ጡታቸውን ያውቁታል። በቀላሉ ማየት ይቻላል። ምናልባት ትንሽ እንዴት ነው የሚፈተሸው የሚለውን
ለውጥ አለ የለም፣ ከወትሮ ለውጥ አለ የለም የሚለውን
የለም ከድሮ የተለየ ነገር አለው ወይ ብሎ በደንብ ማየት ያስፈልጋል። Attention ሰጥቶ ይሄ ግንዛቤው ነው እንግዲህ ይሄ ግንዛቤ ማምጣት አለብን። ከዛ በኋላ ያኛው አይ ይሄ ግን ድሮ ያልነበረ ነው አሁን የመጣ ነው ምንድን ነው? ያኛውን ባለሙያ መመለስ አለበት። ምንድን ነው የተቀየረ ነው ምንድን ነው የሚለው መታወቅ አለበት። አሁን የሚያስፈራን የኔም እባጭ ሲሆን ካንሰር ነው አይደለም ነው፣ ካንሰር አለመሆኑ መረጋገጥ አለበት።
አንዱ ምልክት እባጮች ስለሆኑ።
እባጭ ስለሆነ ማለት ነው። እባጭ ነው አንዱ። አንዳንዴ ደግሞ ቁስሎች ይኖራሉ። ለምሳሌ ውጭ ላይ ያሉ ቁስሎች የማይድኑ ቁስሎች ሊሆኑ ይችላሉ። ማይድን ቁስል ሲሆን ሁልጊዜ ያሳስበናል። ምንድን ነው ለምንድን ነው ማይድነው? ቶሎ ወደ ሌላ ተቀይሮ ይሆን ወደ ሌላ የምንለው ያው ማይድን አይነት ቁስል chance አለ፣ ወደ ካንሰር የመቀየር chance አለ። ለምሳሌ በእሳት አቃጥሎ ለብዙ ጊዜ የቆየ ቁስል ማይድን ቀስ እያለ ወደ ቆዳ ካንሰር አይነቶች ሊቀየር ይችላል።
ዶክተር እችን እንመለስበታለን። ምክንያቱም ወንዶችስ ምን አይነት ምልክቶችን ነው ሲያስተውሉ ራሳቸውን መጠራጠር መጠየቅ አለባቸው የሚለውን ነገር ደዋይ መስመር ላይ ስላለ እናስተናግዳለን። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን። ሄሎ ሄሎ ጤና ይስጥልን። ስልኩ እየተሰማን አይደለም። እንግዲህ ደዋያችን ወደ ኋላ መልሰው ከደወሉ መገናኘት እንችላለን ማለት ነው። ዶክተር ወደ ጀመርነው ሀሳብ እንመለስና በጣም በቀላሉ ራሳችንን አይተን ከወትሮ ለየት ያለ ነገር ሲሆን መንቃት ያለብን ነገሮች ላይ ነው እያነሳን ያለ ነውና ሌሎችስ ምንድን ናቸው?
ሌሎች ይሄን አይተን አሁን የተለየ ነገር ካገኘን ጡት ላይ ለምሳሌ ሐኪም ጋር መሄድ አለብን። ትንሽ እባጭ ነገር ካለ ወደዛ መሄድ አለብን ማለት ነው። ወንዱም እንደዛ ነው። ወንድ ጋር የሚከሰቱ ካንሰሮች ሊኖሩ ይችላሉ። ለምሳሌ ፕሮስቴት አንዱ ነው። አንጀት ጋር የሚነሱ ካንሰሮች አሉ። ያው ሁሉም ጋር ነው። ፕሮስቴት ለየት የሚለው ወንዱ ጋር ብቻ የሚከሰት ስለሆነ ነው።
ወንዶች ጋር ብቻ ነው።
ያ አሁን ምንድን ነው የሚያመጣው? ምናልባት ሽንት ጋር መከልከል ሊሆን ይችላል። ደም መውጣት ሊሆን ይችላል።
እሺ ዶክተር እንመለስበታለን። ደዋያችን ስለተመለሱ እናስተናግዳለን። ሄሎ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን አብሮ ይስጠን። ሰላም ናችሁ?
ሰላም ነን። እስቲ ሀሳብ አስተያየት፣ ጥያቄዎትን ይቀጥሉ።
እሺ፣ ከአሁን በፊትም በአብዛኛው እንደዚህ በባለሙያዎች እከታተላለሁ፣ እሰማለሁ።
እሺ፣
ቢሆንም ግን ዛሬ መጠየቅ የሚችለው አጋጣሚውን ስለገጠመኝ ማለት ነው ስልክ ማግኘት ስለቻልኩኝ።
ትንሽ ትንሽ ድምጾትን ከፍ ቢያደርጉልን።
እሺ፣ እያደረግኩ ነው በቻልኩት መጠን። ኔትወርክ ነው። Hello።
ይሰማናል። ድምጾትን ከፍ አድርገው ይቀጥሉልን።
ስለዚህ የካንሰር መንስኤዎችን ቅድሚያ ለመመርመር የሚቻለው ለሁሉ ጥቅል ለአንድ አይነት አንድ አይነት ምርመራ ነው ወይንስ ደግሞ ለየታካተካታ የተለያየ አይነት ምርመራ ነው? እንዴት ነው? ይሄንን እንዲያብራሩልኝ ፈልጌ ነው። ዶክተር ይሰማል?
ምንድን ነው እስቲ ሀሳቦትን በደንብ አልያዝነውም። ድምጾትን እስቲ ከፍ ያድርጉልን ዶክተር በደንብ እንዲሰማዎት።
አይሰማኝም።
ቅድመ ካንሰር ምርመራ አለ። ስለዚህ ቅድመ ካንሰር ምርመራ ለማድረግ ሲመረመር የሁሉንም ጥቅል ለምሳሌ በሰውነት ውስጥ የመኖር ያለመኖሩ ካንሰር ምርመራው አንድ አይነት ነው ወይስ የተለያየ ነው ወይ?
መልካም
ይህንን
እሺ።
መልካም።
ለመጠየቅ ነው።
ጥያቄው ደርሶናል፣ እናመሰግናለን። ምላሽ ወደኋላ ያገኛሉ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ቻው።
መልካም፣ እናመሰግናለን ዶክተር። በጣም ቆንጆ ሀሳብ ነው የተነሳው። በተለይ የቅድመ ካንሰር ምርመራ እንግዲህ ይህ በሽታ እንዳይከሰት ከሚያደርጉ በጣም ወሳኝ ነገሮች አንዱ ነውና ወደኋላ በደንብ እናነሳዋለን። የጀመርነውን ሀሳብ በደንብ እናንሳ ብዬ ነው።
እና ወንዶች ጋርም ያው ፕሮስቴት ጋር ሊነሳ ይችላል። ፕሮስቴት ጋር ያለው ምናልባት ካንሰር ከሆነ መድማት ሊኖር ይችላል። ሽንት መከልከል ሊሆን ይችላል። እያለፈ ሲሄድ ህመም ሊኖር ይችላል። ካልሆነ እንግዲህ እንደየ ካንሰር ቦታው የት ጋር የተነሳው የሚለው ነው እንግዲህ የሚወስነው። የተለየ ለየት የሚለው ምናልባት ወንዶች ጋር ብቻ የሚከሰተው የፕሮስቴት ስለሆነ ነው። እና በአጠቃላይ ግን
ከፈሳሽ ጋር የተያያዘውን ብናነሳ ጥሩ ነው።
ፈሳሽ አንዳንድ ጊዜ ፈሳሽ ይኖራል የትም ጋር ሰውነት ጋር፣ ለምሳሌ በማህፀን ፈሳሽ ሊኖር፣ ያልተለመደ ፈሳሽ ሊኖር ይችላል። በወንድም እንደዛው ፈሳሽ ሊኖር ይችላል። በፊንጢጣም እንደዛው ደም ሳይኖርም ፈሳሽ ሊኖር ይችላል። አልፎ አልፎ ትንሽ ደም ሊኖር ይችላል። ፈሳሾች ምኖች ሊኖሩ ይችላሉ። እነዚህ እንግዲህ ቅድም ምልክቶች ይሆናሉ ብለን ከዘረዘርናቸው ውስጥ የተወሰኑት ናቸው። ግን ወንድ ጋር ይሄ ብቻ ነው ለማለት ያስቸግራል። አንዳንዴ የደም ካንሰር ሲሆን ብርድ ብርድ ማለት፣ እንደዚህ ሙቀት መኖር ሊሆን ይችላል ምልክቱ፣ መድከም ሊሆን ይችላል። ሁሉም ጋር ሊከሰት የሚችል ስለሆነ ስለዚህ እያንዳንዱን የካንሰር አይነት ስናይ በደንብ እንትን ማየት ይሻላል። ግን በቀላሉ ሰውነትን ማወቅ አለብን፣ ማዳመጥ አለብን።
ራስን ማዳመጥ የሚባለው አይደል?
በጣም important እሱ ነው። ምንድን ነው ጤነኛ ነኝ፣ feeling is healthy ነው ወይ የሚለውን ግን ማወቅ አለበት። እያንዳንዱ በደንብ ማወቅ አለበት። ምንድን ነው የሚሰማኝ? ደህና ነኝ፣ አይ የሆነ ሰሞኑን ካለ የሆነ ችግር አለ፣ ምን እኮ ምን የሚለው መመለስ አለ። በጣም detail መካሄድ አለበት። በተለይ እድሜ እየገፋ ሲሄድ ካንሰር እንግዲህ የትኛው እድሜ ጋር ስለሚከሰት በተለይ እድሜ ገፋ ሲል እየበዛ ይበዛ ይሄዳል። እኛ ሀገር እንዲያው ቀድሞ አሁን እየመጣ ስለሆነ ነው እንጂ። ስለዚህ እድሜ ገፋ ያለው ላይ ምንድን ነው ይሄ የሚለው ከመጣ፣ መድከም እና ክብደት መቀነስ ከመጣ በደንብ መፈተሽ አለበት።
እንደው ለይተን ማወቅ እንችላለን ከእድሜ መግፋት ጋር ተያይዞ የሚመጡ የካንሰር አይነቶችን?
ሁሉም almost ሁሉም ካንሰር እድሜ በጨመረ ቁጥር ካንሰር የመያዝ chance ኡ ይጨምራል። ይህ እንግዲህ ሂደት ነው። እድሜ በጨመረ ቁጥር ብዙ ነገሮችን ነው የምናሳልፈው። ብዙ ያው ቅድም ያልናቸው ብዙ ፈተና ልበለው የህይወት ፈተና ውስጥ ሴሏም እያንዳንዷ ፈተና ታልፋለች። በዛው ልክ እንግዲህ በዛው ልክ ባለፈች ቁጥር ነው እንግዲህ ሴሏ የሆነ ጊዜ ልታመልጥ ትችላለች፣ ወደ ሌላ ልትቀየር ትችላለች ነው ዋናው detail ውስጥ እኔ ደግሞ ምናልባት ሴሏ ስትባዛ፣ ያረጀች ሴል ስትባዛ፣ መወገድ ሲገባት ከተባዛች ከነ ችግሯ ነው የምትባዛ። ይሄ እንግዲህ እድሜ በገፋ እያደረገ ሲሄድ እንደዚያ ነገሮች ሊከሰቱ ይችላሉ። ስለዚህ እድሜ አንዱ ዋናው ምክንያት ነው ለካንሰር እየጨመረ ሲሄድ። ግን በዘር የሚተላለፍ ሲሆን አልፎ አልፎ የሚከሰቱ የካንሰር አይነቶች አሉ። ለምሳሌ ቀድሞ የሚከሰት አስራ ቤት ውስጥ የአንጀት ካንሰር ሊከሰት ይችላል።
ህጻናትም ላይ።
ህጻናት ጋር የሚከሰቱ የካንሰር አይነቶች አሉ እና ይሄ አልፎ አልፎ የተለያዩ አይነቶች አሉ። ግን በአብዛኛው ስናየው ግን ካንሰር እድሜ በገፋ ቁጥር እየጨመረ የመከሰት chance ኡ እየጨመረ ነው የሚሄደው። እድሜው ራሱ አንዱ ምክንያት ነው ማለት ነው።
ጥሩ። የደዋያችንም ጥያቄ አያይዘን እናንሳና የቅድመ ካንሰር ምርመራ በተለይ ካንሰርን ከመከላከል አኳያ ያለውን ተጽዕኖ እናያለን። ከዛ ውጪ ምርመራ የሚባለው ነገር በራሱ ምንፈራው ነገር አለ። ይኖርብኝ ይሆን አይኖርብኝ ይሆን? ይህንን ነገር ማወቅም በራሱ ፍርሃት አለ። ከዚህ ቀደም እንደምናውቀው HIV ምርመራ ማድረግ እንደሚያስፈራው ሁሉ ከታወቀ በኋላ የሚደረገው ነገር ነው ወሳኙ ነገር በህይወት ላይ። ምርመራ ነው በአብዛኛው እንፈራለን፣ ግን ተመርምሮ በማወቁ ምንድን ነው የሚገኘው ጥቅም? በተለይ ወደ ካንሰር እናምጣና ቅድመ ካንሰር ምርመራ ጠቀሜታው ምን ያህል ነው?
እንግዲህ መመርመሩ እንግዲህ መኖርን መፈለግ አለመፈለግ እንመዝነው ይሁን ያን ያክል ነው ማለት ነው መመርመሩ። ምክንያቱም ካንሰር ደረጃ አለው ብለናል። ቶሎ እንኳ ቢገኝ ይድናል። ሚድኑ አሉ በጣም። ደረጃው በጨመረ ቁጥር የመዳኑ እየቀነሰ ይሄዳል እንጂ አሁንም ይድናል። በጣም የመጨረሻ በጣም እንትን ሆኖ ከሆነ ሊያስቸግር ይችላል። እና በየትኛውም ጊዜ ስሜት ካለ ወይ መመርመር አለበት በተባሉ ጊዜ መመርመር አለባቸው። ይሄ መሆን አለበት ብለን ነው የምናስበው። እንግዲህ ይሄ ጥቅሙ ምንድን ነው? ለምሳሌ አሁንም ከባህር ዳር የተነሳው ቅድመ ካንሰር ምርመራ ምንለው አለ። ቅድመ ካንሰር ምርመራ ለሁሉም የለም፣ አቅምም የለም። ያው ቴክኖሎጂ አሁን እየመጣ ነው። እንዲያው የትኛው ካንሰር ደም ላይ ትንሽ ደም ተወስዶ እየተሞከረ ነው፣ ካንሰር ይኖርበት ይሁን ይሄ ሰው ላይ የሚለው አይነት። ግን specific የሆኑ ቅድመ ካንሰር ምርመራዎች አሉ። አሁን ለምሳሌ የጡት ቅድመ ካንሰር ምርመራ እናደርጋለን። የጡት ቅድመ ካንሰር ማለት በእኛ ዳሰን ወይም ስሜት ሳይኖር መመርመር ማለት ነው። ስሜት ሳይኖር፣ ስሜት ቅድም ያልናቸው ምልክቶች ወይም ስሜቶች ሳይኖር፣ አይ እድሜ ገፋ ያለ ነው ወይም በቤተሰብ እንደዚህ ነገር አለ፣ እኔ በጣም አጨሳለሁ ወይ እንደዚህ እጠጣለሁ፣ ተቀይሮ የሆነ ቦታ ብሎ ዝም ብሎ አላለ risk ኦቹ እነዛ ቅድም ያልናቸው ተጋላጭ ነገሮች አሉብኝ ብሎ ያን በማሰብ እስኪ check ላርግ ብሎ ማሰብ ማለት ነው። እንግዲህ ምናልባት የጡት ካንሰር 40 ዓመትና ከዚያ በላይ የሆነ እናት መመርመር አለባት ይባላል። አሁን WHO የዓለም ጤና ድርጅትም እንደዛ ነው recommend የሚያደርገውና ከዛ በታችን መምጣት አለበት። አቅሙ ነው። አሁን ሁሉን መመርመር እንችላለን ወይ ካልሆነ በስተቀር፣ ምክንያቱም ከዛ በፊትም ይከሰታል ካንሰር፣ ያው ከ20 ጀምሮ ያው የጡት ካንሰር ሊከሰት ይችላል። ስለዚህ ቅድመ ካንሰር መመርመሩ አንደኛ ደረጃውን ዝቅ ያደርጋል። ምናልባት ካለ፣ ከሌለ ደግሞ የለም ጥንቃቄ አድርጉ ብሎ ይናገራል። ምናልባት ሳይታሰብ ደግሞ እናገኛለን። ምንም ምልክት ሳይኖር ስሜትም ሳይኖር የሚገኙም አሉ። ስለዚህ ይሄን በማግኘት ብዙ ጥቅም አለው ቅድም እንዳልኩት፣ ምክንያቱም መታከም የሚችል ይሆናል ወይም በቆየ ቁጥር ያ ባይመረመሩ ኖሮ ደረጃው እየጨመረ እየጨመረ ይሄድ ነበርና ነው። ስለዚህ መመርመር የግድ ነው የሚሆነው። የጡት ካንሰር፣ አንዳንድ ፕሮስቴት ጋር የምናደርገው ናሙና ምርመራዎች ይኖራሉ። አንዳንዴ endoscopy ሰርተን ጉሮሮ ውስጥ እናያለን። እስከ ጨጓራ ድረስ የምናየው ምርመራ አለ። እዛ ውስጥ ያለውን ምን አለ የሚለውን በፊንጢጣ አስገብቶ colonoscopy አንጀት ትልቁ አንጀቱን ማየት፣ አሁን እነዚህ እነዚህ ይጠቅማሉ። Screen ለማድረግ ያገለግላሉ። የሆነ ነገር ስናገኝ እንላለን፣ ከሌለም በጣም ጥሩ ነው እንላለን። በጣም እፎይታ ያገኛል። ምናልባት ምንም ከሌለ አሁን 10 ዓመት ድረስ ምናልባት ምን ደግሞ ከዚያ በኋላ ይሆናል ሰላም ነው። እና ቅድመ ካንሰር በጣም important ነው። ማህፀን በር ጫፍ ላይም እንደዚሁ ምርመራና ናሙና እንወስዳለን። አንዳንዴ acetic acid የሆነ የሚጨመሩ እንትኖች አሉና እነሱን ጨምረን እናያለን። ምንድን ለውጥ አለ እንዲሁም አለ የሆነ የሆነ የሚያስፈራ ነገር እያለን እንከታተላለን። እነዚህ የተወሰኑት ጋር አለ፣ ሁሉም ጋር ማድረግ አልተቻለም። ያው ቴክኖሎጂውም ገና ነው፣ አቅሙም ችግር ስለሆነ ማለት ነው።
መልካም ተመልካቾቻችን፣ ጤናው በቤቱ ነው ወደ እናንተ እየደረሰ የሚገኘው። በስልክ መስመራችን 0115 51 20 80 በመደወል ያላችሁን ሀሳብ፣ አስተያየት፣ ጥያቄና ጥቆማ ማቅረብ ትችላላችሁ። እንግዲህ ተመልሰን ስንገናኝ ሀሳባችንን እንቀጥላለን። ካፍታ በኋላ እንገናኛለን። በያላችሁበት ጠብቁን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለውን። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናው በቤቱ በቀጥታ ስርጭት እናንተ ጋር እየደረሰ ነው የሚገኘው። ዛሬ ስለ ካንሰር ነው እየተወያየን የምንገኘውና እንግዲህ ስለ ካንሰር ማወቅ የምትፈልጉትን ማንኛውም ነገር በመደወል ማሳወቅ፣ መጠየቅ ትችላላችሁ ማለት ነው። 0115 51 20 80 ላይ ደውሎ የወይንሸት አስፋው የእናንተን የስልክ ጥሪ ታስተናግዳለች። አሁንም ደዋይ መስመር ላይ ስላለን እሱን እንቀበላለን። ሄሎ፣ ጤና ይስጥልን። ሄሎ።
Hello፣ አቤት።
ጤና ይስጥልን።
እግዚአብሔር ይመስገን።
አጠገቦት ቴሌቪዥን ካለ እሱ አዎ ቢዘጋ ለመደማመጥ በጣም ይመቸናል።
እሺ፣ ላጥፋ። እሺ። እሺ።
እሺ፣ ይቀጥሉ ሀሳቦትን።
እግዚአብሔር ይመስገን።
ቴሌቪዥኑን ከዘጉ ሀሳቦትን ይቀጥሉ እናታችን።
አጠቃላይ እሺ። እሺ።
እሺ፣ ይቀጥሉ።
እሺ፣ ዶክተርን ፈልጌው ነበረ።
አዎ፣ ዶክተር እየሰሙት ነው።
እሺ፣ ከአሁን በፊትም ጋምቢ እየሰራ እያለ ቀኝ ጡቴን ኢንፌክሽን ተፈጥሮብኝ ያክሞኛል። ኋላም ደግሞ ልጆች በድንጋይ ሲወራወሩ ግራ ጡቴ መታኝና መተውኝ አበጠ። ሄድኩ አየኝ። ሞራ ነው በተፈጥሮ ይህ ጡት የጡት ጡትሽ ተቆጥቶ ነው ቀስ በቀስ ነው የሚመለሰው አለኝ። ከዛ አልጠፋ ሲል ሄድኩኝ። አሁን ምንም ችግር የለ ተባለ። Pathology ታየሁኝ። በምወልድበትና በማጠባበት ሰዓት አናቱ ገባ። ትንሽ
ድምፅዎትን ትንሽ ከፍ ማድረግ ይችላሉ?
እሺ እመቤት፣ በማጠባበት ሰዓት ገባ፣ ጫፏ ገባችብኝ ወደ ውስጥ እና ተመልሼ ሄድኩ። ያቺ እባጯ ትንሽ ሲቀራት በጡትሽ ቱቦ ውስጥ በመካከል ገብታ ያን ቱቦውን ወጥራው ነው ሊሳብ የቻለ አሉኝ። ግን እኔ መርካት አልቻልኩም። አዲስ አበባ ሄድኩኝ፣ ኢትዮ ካናዳ mammography ተነሳሁ። ምንም አይነት ይሄ የራስሽ ውሃ ነው፣ ምንም አይነት እጢ የለም አሉኝ። ከውጭ ትንሽ መድኃኒት አስመጪ ቫይታሚን ሲ ምናምን ብለውኝ አስመጣሁ፣ ወሰድኩ። 1.5 የነበረው 1.2 ሆነ። ተከታታዩ እንደገባ ነው ጡቴ፣ ግን ተከታታዩ ቢያንስ በ6 ወር አንዴ አድርጊ አሉኝ። እየተመላለስኩ ቆየሁኝ። አሁን ከ15 ቀን በፊት በምሄድበት ሰዓት እዛች ውሃ ውስጥ ከተቋጠረችው ውሃ ውስጥ ሌላ ብግር መሰል ነገር አለ እና mammography እፈልጋለሁ አለ የሚከታተለኝ ዶክተር። ሄድኩ። ባህር ዳር እዚሁ አለ። ባህር ዳር የሌለ መስሎኝ ነበር። ጠቆመኝ። ሄድኩኝ። አልትራ ያን mammography የምታየዋ የምታነቧ ዶክተር ገና ስታየው ገብቶ 6 ዓመቱ ነው ከዚህ የገባ ስላት በቃ ወሰነች እዛው ላይ ካንሰር እንደሆነ። ይሄን ታክል አትቆይም እንዲህ ገብቶ አለችኝ። አይ እኔ እንዲህ ነው፣ እኔ እኮ ለራሴ ነው፣ ሌላ ቦታ ሄጄ ነበር አልኳት። በቃ እኔ አሁን መወሰን የምችለው pathology አይቼ ነው አለችኝ። Pathology እንደገና ተወሰደልኝ። Pathology ላይ የለም። ያው ዶክተሬ ደግሞ ያው ለእኔ ደህንነት ሲባል ነው በቃ እኔ ማምነው mammography ነው እንጂ pathology ውን አይደለም። Pathology በጣም ደቃቅ ውስጥ ስለሆነች ማግኘት ስላልቻለ ነው አለኝ። መነሳት አለበት ተብዬ አንተም የለህ ዶክተር በጣም ተጨናንቄ ምትለኝ።
ደዋያችን አንደኛ ድምጾት በጣም እየራቀ ነው። ሁለት ደግሞ ዶክተር ትክክለኛ ምላሽ እንዲሰጡት ያሉትን ግልጽ እንዲሆን የሚፈልጉትን ነገር በጣም አጠር አድርገው ቢያቀርቡልን ቆንጆ ነው።
በቃ እኔ አሁን አለ የተባለው ያቺ ውሃ ቋጠር አለ፣ ክንታሮት መሰል አለ፣ ያ መንስኤው ነው የካንሰር ነው የሚባለው እና እየጀመረ ነው፣ early ነው ይሄ በቃ እየጀመረ ነው ካንሰሩ። ጡትሽን አንቺ ይነሳ መነሳት አለበት እኔ ተባልኩ። እኔ ደግሞ sample ኡ ለምን አይነሳም በኦፕሬሽን በምበል ሰዓት አዲስ አበባ ምልክ ምናልባት ጡትሽን ኦፕሬሽን አድርጌ ከሌላ sample ወስጄ negative ሆኖ ያኛው ደግሞ እንዳለ ስራውን ቀጥሎ መዳን ባትችይስ ነው አለ ዶክተሩ። ለእኔ ብሎ ነው በእርግጥ ግን በቃ ዶክተር የምትለኝም በለኝና አንተ ባለበት ቢሆን ልምጣ ነው። በጣም ተጨናንቄያለሁ። ስራ ራሱ መስራት አልቻልኩም።
ጥሩ እሺ፣ ዶክተር ምላሽ ይሰጡበታል። የተከበራችሁ ተመልካቾቻችን ጤናው በቤቱ ነው እናንተ የደረሰ የሚገኘው። ስለ ካንሰር ዛሬ እንወያያለን። ካፍታ በኋላ ተመልሰን እንገናኛለን። አብራችን ቆዩ።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። ስለ ካንሰር ዛሬ እየተወያየን ነው የምንገኘው። ጤና በቤቶ አሁንም ባለው ቀሪ ሰዓት ይህንኑ ጉዳይ እያነሳ ነው የሚቀጥለው። አሁንም ሀሳባችሁን፣ አስተያየታችሁን፣ ጥያቄም ካላችሁ እየደወላችሁ ማቅረብ ትችላላችሁ። የወይንሸት አስፋው እናንተን የስልክ ጥሪ እያስተናገደች ነው የምትገኘው። አሁንም ዶክተር መስመር ላይ ደዋይ ስላለ ተቀብለን ነው ወደ ውይይታችን የምናልፈው። ሄሎ፣
አቤት፣
ጤና ይስጥልን።
አብሮ ይስጥልን።
መልካም ሀሳብ፣ አስተያየት፣ ጥያቄ ማንሳት ይቻላል።
እሺ፣ ምን መሰለሽ፣ እኔ የማህፀን ነው። ማህፀን በመጀመሪያ ሰዓት ላይ በእርግዝና ሁለተኛ ልጅ አርግዤ ከዛ በ3 ወሩ ስታይ የሆነ ፈሳሽ ሲያመጣብኝ ስታይ አይ ይሄ መውጣት አለበት መቀጠል አይችልም፣ ስለዚህ ስለማይችል ጣሉኝ። መጀመሪያ የማህፀን እጥበት አደረግኩኝ። ማህፀን ትጥበት አድርጌ ልክ በ15 ቀኑ ደግሞ ፈሳሽ መጣ። ፈሳሽ ሲመጣ እንደገና መልሼ ስታይ እርጉዝ ናት ነው የሚለው። እዛ እርጉዝ ናት ሲል ደግሞ ደሴ ሄድኩኝና ስታይ ያው መታጠብ ሁለተኛ አለብሽ አሉኝ። ከዛ እንደገና ሁለተኛ ታጥቤ አዲስ አበባ ተላከ ናሙናው። አሁን ናሙናው ተልኮ ከዛ በኋላ የእንግዳ ልጅ ማደግ ማህፀን ላይ እየሰማች ነው።
አዎ፣ ምናልባት ቴሌቪዥን ተከፍቶ ከሆነ እሱ መዘጋት አለበት።
ድምፅ ድምፅ ድምፅ።
ከዛ ደግሞ እንድንሰማማ መነጋገሪያውን ወደ አፍሽ ጠጋ አድርገሽ ጮክ በይ።
እሺ፣ ከዛ ያንን ናሙና መጣ። የእንግዳ ልጅ ማደግ ነው ማህፀን ላይ። ከዛ ፈሳሽ ዝም ብሎ ይቀጥል ገባ ይቀጥል ገባ። ከዛ የ chemo አለ አይደለ? Chemo ያንን ወሰድኩ በተከታታይ አምስት ዙር ወስጄ መጀመሪያ እድገቱ የእንግዳ ልጅ እድገቱ 15,000 ነበረ። ከዛ 2ና 4 መጣ chemo ውን ስወስድ ማለት ነው። ከዛ በኋላ እየወሰድኩ ጨረስኩኝ። ከጨረስኩ በኋላ አንድ አመት አሁን ሆነኝ። እስከ አመት ድረስ ማርገዝም አትችይም ምንም ማለት አትችይም ተብዬ ያው አመት ድረስ ጠበቅኩኝ። አሁን አንድ አመቴ ነው እና ልክ አመቴ ነው ስል ጡቴ ያለ አይደለ የወጣትነት ባህሪ እንደገና ጡቴ ማደግ፣ ማህፀኔ ላይ ደግሞ period በየሰዓቱ ነበር የሚመጣው chemo ከወሰድኩ ወደዚህ አመት ሙሉ ማለት ነው። ከዛ አሁን በየ15 ቀኑ ሁለት ጊዜ መጣ እና ዶክተር ምን ትለኛለህ? ሁለተኛ ባረግዝ መልሶ ምን እንደዛ ይከሰትብኛል? ሁለተኛ ደግሞ ፈሳሹ በየ15 ቀኑ አሁን የመጣበት መነሻ ምን ይመስልሃል? ጡቴ ላይ ለራሱ የመዳበር የወጣትነት ፍሬ ምናምን ያለው አለ አይደል? እንደገና ሰውነቴ በሙሉ እንደገና ምልስ አለ እና ይሄን ፍራቻ አለኝ። ስለዚህ ዶክተር የምትለኝ ምክር ካለህ የሚል ነው።
መልካም ጥሩ
እሱ።
ዶክተር፣ ሁለት የስልክ ጥሪዎችን አስተናግደናል። እንግዲህ ሴቶች ናቸው ደዋዮቻችን። ያው እንደሚታወቀው ካንሰርም ከ50% በላይ ወይም 67% ድረስ የሚል መረጃ እንደውም አይቻለሁኝ። ሴቶችን ነው የሚያጠቃው አብዛኞቹ የካንሰር አይነቶችና ያው የሚጠበቅ ነገር ነው ሴቶች ይህን ሀሳብ ማንሳታቸው። እንደው ከመጀመሪያው ጥያቄ እንነሳና ከኢንፌክሽን ጋር የተያያዘ ነገር ተነስቷል። የጡት ማጥባት ራሱ እዛ ውስጥ አለ። እስቲ ምን አይነት ምላሽ ነው የሚሰጡት የመጀመሪያውን ጥያቄ ዶክተር?
እንደተባለው ነው እንግዲህ እናቶች ጋር የሚከሰቱ ካንሰሮች ናቸው እኛ ጋር አሁን እየመሩ ያሉት፣ የጡትም የማህፀን በር ጫፍ ካንሰር። ስለዚህ እናቶች ጋር መነሳቱ ያው እንዳልሽው ይጠበቃል ማለት ነው። የጡት ካንሰርን ጡትን በተመለከተ ነው የመጀመሪያው ደዋያችን ያነሱት። እንግዲህ ኢንፌክሽን ነበረ። ከዛ በኋላ ጫፏ ወደ ውስጥ ገባች፣ እያጠባሁ ነው። ከዛ መጠኗ የሆነ ያበጠ ውሃ የቋጠረ ሲሉ ነበር። በደንብ አይሰማም ለነገሩ እንትኑ mammography ሁሉ እንደተነሱ ገልጸውልኛል።
ወስደዋል።
ምንድን ነው ኢንፌክሽን ራሱ ጡት ላይ ካንሰር አያመጣም። አንዱ እሱ ነው። አንዳንዴ እዛ ኢንፌክሽን ኖሮ መግል ይዞ ሰብሰብ ሊያደርግ ይችላል። በኢንፌክሽን ምክንያት ነው እሱም የሆነው፣ ሌላ መንስኤ አለው ማለት ነው። እንግዲህ ኢንፌክሽን ሳይኖር ሲሰበስብ ነው ብዙ ጊዜ ጡት ላይ መጠንቀቅ አለብን። ለምን ወደ ውስጥ ይገባል የምንለው መንስኤው መታወቅ ስላለበት ነው። ይሄ ኢንፌክሽን ይሆናል ወደ ውስጥ እንዲገባ ያደረገው ማለት ነው። ምናልባት ጫፍ ጋር የተለየ የሚወጣ ፈሳሽ ከሌለ ማጥባት ይቻላል።
ከሚታወቀው ከወተት ውጪ ማለት ነው።
የተለየ ፈሳሽ ከወተት ውጭ የተለየ ፈሳሽ ከሌለ በስተቀር ወይም መግል የያዘ ምናምን ሲሆን እሱ ጥሩ አይደለም። ከዛ ውጭ ከሆነ ግን ማጥባት ይቻላል፣ የተለየ የሚወጣ ነገር ከሌለው። መጠኑ እየጨመረ እንግዲህ ፈሳሽ ነገር አለች እዛ አካባቢ፣ ምናልባት duct የምንለው አለ። እንግዲህ ከጫፍ ወደ እንግዲህ ከስር ነው ወተት የሚመረተው፣ gland ኦች ታች ነው ያሉት። ከዛ በስር አድርገው ምናልባት በሌላ ጊዜ ይገለጻል። ወደ ጫፍ ወተት ይመጣል። ጫፍ ላይ ሲደርስ ሰፋ ምትል አለች። እሷ ትንሽ ወተት ያዝ የምታደርገዋ ማለት ነው። እሷ ጋር ምናልባት አንዳንዴ እድሜ ትንሽ ገፋ ሲል ሰፋ ማለት ሊኖር ይችላል። ሊቋጥርም ይችላል። ምናልባት ደም ወይም ፈሳሽ ነገር ዝም ብሎ ሊቋጥር ይችላል። እሱ ከሆነ እሱን ማረጋገጥ ነው። ፈሳሹን ወይ መመርመር ወይም ከዛች ከፈሳሿ በመርፌ ወስዶ አለ የለም የሚለውን ማረጋገጥ ነው። ያን አረጋግጠው የሚሆነውን ክትትል በዚያው በውጤቱ መሰረት መቀጠል ነው። መጠኗ እየጨመረች ነው እየቀነሰች ነው። ብዙ ጊዜ የሚጨምር የሚቀንስ ብዙ ጊዜ ሲሆን ካንሰር ሂደት ነው፣ እየጨመረ ነው የሚሄደው፣ እየባሰ እየባሰ የሚሄድ ነው ካንሰር። አንዳንድ የሚቀንስ የሚጨምር አይነት አይደለም። እንደዛ ሲሆን ብዙ ጊዜ ካንሰር አይሆን ይሆን ነው የምንለው። ብዙ ጊዜ አለመሆኑ በጣም ይጨምራል። ስለዚህ በዛ ሂደት ቢከታተሉ ጥሩ ነው። ማረጋገጥ የግድ ነው። ምንድን ነው ከፈሳሿ ወይም በጫፍ ከወጣልን በጫፍ የሚወጣውን ፈሳሽ ናሙና ወስዶ መመርመር ነው፣ ወይም በመርፌ ከዛች ከአበጠችዋ ወስዶ መመርመር ነው። ይሄን አድርጎ ማረጋገጥ ነው። አለ የለም የሚለውን በዛ ማወቅ ይቻላል። በዛ መሰረት ክትትሉን ማድረግ ነው። Mammography ምናልባት እንግዲህ አንዳንዴ እባጭ ሲኖርም እባጩን አይነቱን ይለይና ካንሰር ባህሪ ያለው እባጭ ነው እንደሚለውን ይነግረናል። ተጨማሪ ማለት ከ pathology ሌላ ትንሽ ይነግረናል። ግን ማረጋገጫው ያው የግድ pathology በዚህ በመርፌ ወይ ናሙና ወስዶ በማይክሮስኮፕ የሚታየው ምርመራ ነው። Mammography እባጭ ሲኖር ልናይ እንችላለን። ሳይኖር ለ screening ቅድም እንዳልነው ለቅድመ ካንሰር ምርመራም እናደርጋለን። ምናልባት ዳሰን የማናገኘው ስሜት የማይሰጡ ትንንሽ ነገሮችን ከእጃችን ከምንዳሰው በላይ ማወቅ ስለሚቻል በሱ ለዛ ነው ብዙ ጊዜ mammography በዛው እንናገር ብዬ ነው። ሁለተኛዋ ጥያቄ ከሀይቅ ምናልባት በደንብ አልተሰማኝም። እሱም ማህፀንን በተመለከተ ነው።
ከማህፀን ጋር ተያያዘ ነው።
ማህፀንን በተመለከተ ማህፀን ወጥቶላቸዋል አልወጣላቸውም ብዙም እንትን አለም ግን እንደሚፈሳል ያሉ መሰለኝና
ምንድነው ጥያቄው? እርግዝና አለ ተብሎ ነበር፣ ግን ሲመረምር እርግዝና አይደለም ወይም እርግዝናው እንዲቋረጥ ተደርጓል የሚል ነገር ነው። ከአንድ አመት በኋላ እስከ አንድ አመት ድረስ ምንም አይነት እርግዝና እንዳይፈጠር ተብዬ ነበረ። Therapy ም ወስጃለሁኝ፣ ኬሞቴራፒም ወስደዋል እና ምናልባት አሁን አንድ አመታቸው ነው ኬሞቴራፒ ወስደው በጤንነት ላይ ነው የሚገኙት።
ኬሞቴራፒ።
በእርግጥ ግን አሁን መውለድ አለብኝ ወይስ የለብኝም የሚል ነገር ነው ጥያቄው።
አዎ እንግዲህ ምናልባት ኬሞቴራፒ ነው የወሰዱ። ኬሞቴራፒ ማለት የካንሰር መድኃኒት ነው። የትኛው ማህፀን ጋ ነው ካንሰር የነበረው? በር ጋ ነው? ዋናው ጋ ነው? Endometrium የምንለው ጋ ነው? የቱ ጋ ነው? በደንብ ግልጽ አይደለም ነው። Ovary ዎቹ ጋ ነው?
ዘር ከረጢት የምንለው ጋ ነው፣ የቱ ጋ ነው ካንሰሩ በደንብ መለየት እሱ ያስፈልጋል። ነገር ግን chemo ወስደው አሁን ለእርግዝና ከማሰብ ይህንን settle ማድረግ ነው የሚሻለው።
ከአንድ ዓመት በኋላም ቢሆን በደንብ መታየቱ
አሁንም አሁንም እኮ period ይመጣል ብለዋል።
በየ15 ቀኑ ቋሚ ባልሆነ መልኩ ይዋዥቃል ነው።
በየ15 ቀኑ አሁን ቶሎ ቶሎ ይመጣል። ለምንድን ነው ቶሎ ቶሎ የሚመጣው? ያልጠፋ ነገር አለ ወይ የሚለው በደንብ መታወቅ አለበት። እሱን በደንብ መመርመር አለባቸው። ተመርምረው ንጹህ ናቸው፣ አሁን በጣም ድነዋል። ምናልባት ማርገዝ ካስፈለገም እዛ ያለው ሐኪም ጋር ይህንን መነጋገር ነው የሚሻለው። እዚህ አይን አድርጎ መወሰን ይቻላል። ግን አሁንም በየ15 ቀኑ ደም ይመጣ ኬሞቴራፒ የወሰዱ እናት ላይ እርግዝና ይቀጥሉ ከባድ ነው የሚሆነው። አይሆንም።
እንግዲህ በሁለቱም case ላይ ካነሳነው ከጡትም ጋር የተያያዘው እዚህ ጋርም የማህፀኑ ጋር የተያያዘውን በደንብ ወደ ሕክምና ሄዶ ማረጋገጡ የተሻለ ነው የሚለውን ሀሳብ እንወስዳለን።
አዎ
እንግዲህ የስልክ መልእክት ደግሞ እንቀበልና ወደ ሌሎች ጉዳዮች እናልፋለን። ሄሎ፣
እሺ፣ Hello፣
ጤና ይስጥልን።
ጋሻው እባላለሁ።
መልካም፣ ይቀጥሉ። ሀሳብ፣ አስተያየት፣ ጥያቄ።
እኔ እንኳን ጥያቄ ነው ያለኝ፣ አጠር ያለ ነው። በእኔ ላይ የሚስተዋሉ አንዳንድ ህመሞች ስላሉብኝ ምናልባት እንደው ካንሰር ይሆናል ብዬ አስቤ ነው።
እስቲ በደንብ እንዲሰማ ጥያቄዎትን ድምጾትን ጎላ አድርገው በደንብ አጠር አድርገው ያቅርቡልን።
እሺ፣ ጥያቄ እኔ ቀኝ ቆለጤ ጋር ሶስተኛ ጅምር ነገር አለች እና ትለበልበኛለች። ሽንትም ስሸና ያቃጥለኛል፣ አንዳንድ ጊዜ ይዘጋኛል እና ምናልባት እንደው ከእሱ ጋር ተያይዞ ይሆን ወይ የሚል ጥያቄ ስላለኝ ነው። አጠር ያለ ናት። ይሄ ነው እና በተደጋጋሚ ደግሞ ይሄ እንደዚህ አይነት ስሜት ሲሰማኝ ከላይ ከኩላሊቴ ጋር በቀኝ ጎኔ ቀኝ ኩላሊቴ ነው የሚያመኝ። ቀኝ ኩላሊቴ ላይ ከፍ ብሎ ቀኝ ጎኔ እንደ አጠቃላይ ይለበልበኛል እና ምናልባት እንደው አባላዘር ይሆን ወይስ እንደው ከካንሰር ጋር እያያዝብኝ ይሆን የሚል ጥያቄ ስላለ
ወደ ሕክምና ተቋም አልሄዱም? ተመርምረው አያውቁም? ታይተው ምናምን?
ወደ ሕክምና ተቋም ሂጄ ሆስፒታል ድረስ ሂጄ ከኔና ነው የሚሰጡኝ። ከኔና ነው፣ ችግር የለውም ነው፣ ከኔና ነው፣ ከኔና ነው። ከዛ ወደ refer በሉ ስላቸውም ችግር የለውም ነው የሚለኝ። ግን ይሄ ህመሙ እያመመኝ ነው ያለው እና ቀኝ ቆለጤ ጋር ጅምር ነገር ትንሽ እየጤ አለች። ያቺ ጨዋ ደግሞ የቆየች ናት፣ እስከ 7 ዓመት ባለው ናት። ምንም አይነት ስሜት አላመጣችም እስካሁን። አሁን ግን ስሜት አመጣች ከፍላ ቀኝ ቆለጤን እያመመች ነው እና ምናልባት እንደው ከዚህ ጋር እያያዝ የሆነ የሚል ነገር ስላለኝ ነው።
መልካም፣ በጣም እናመሰግናለን። ጥያቄው ምላሽ ያገኛል። የጽሁፍ መልእክት ነው የምናስቀድመው። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። ከኢትዮጵያ ቴሌቪዥን ጤና በቤቶ በቀጥታ ስርጭት ወደ እናንተ እየደረሰ ነው የሚገኘው። ዛሬ ስለ ካንሰር ነው እያወራን ያለነው። ከአጭር የጽሁፍ መልእክት በኋላ ተመልሰን እንገናኛለን። በያላችሁበት ጠብቁን።
እርስዎ በርትቶ ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
ተመልካቾቻችን ተመልሰን ተገናኝተናል። ጤና በቤቶ ዛሬ ስለ ካንሰር ነው የምንወያየው። በነገራችን ላይ አጠቃላይ የግንቦትን ወር ሙሉ ስለ ካንሰር ነው የምናወራው። እንግዲህ ብዙ አይነት የካንሰር አይነቶች አሉ። የማህፀን፣ የጡት ካንሰር፣ አጠቃላይ ሌሎችም እንደ ሀገር በየትኛው ነው ይበልጥ እየተጠቃን ያለ ነው የሚለውን ነገር እያነሳን የምንቆየው። ቀጣይ ሳምንትም ይህንኑ የካንሰርን ጉዳይ ነው የምናነሳውና የግንቦትን ወር በሙሉ ስለ ካንሰር ያላችሁን ማንኛውንም ጥያቄ ከዶክተር ምላሽ የምታገኙበት እንደሆነ በዚሁ አጋጣሚ ለመግለጽ እንወዳለን። ዶክተር፣ ከመጨረሻው ጥያቄ እንነሳና አጠቃላይ እንግዲህ ወንዶች በተለይ ከዘር ፍሬ ጋር በተያያዘ ይሄኛው ካንሰር ያው እነሱን ብቻ የሚያጠቃ ነውና ደዋያችንም ያነሷቸው ጥያቄዎች አሉ፣ እንደ ምልክት የሚታዩ ነገሮች አሉና እስቲ አጠር አድርገን ምላሽ እንስጥበት።
እሺ፣ እንግዲህ ከደሴ የተነሳው የወንድ ዘር ፍሬ ላይ ትንሽ እባጭ አለ። የብዙ ጊዜ ቆየች ናት። አሁን ተጨማሪ ሽንት ማለት እና በኩላሊት አካባቢ የሆነ ስሜት አለኝ ያሉ መሰለኝ።
የቀኝ ኩላሊት ጋር ሽንት ሲሸኑ ማቃጠል አንዱ ምልክት ነው።
በቀኝ ኩላሊት አካባቢ ማቃጠል ብለዋልና እንግዲህ ፍሬ ጋር በወንድ ዘር ፍሬ ላይ ካንሰር ይከሰታል። ግን ብዙ ጊዜ እድሜ ወጣት አካባቢ young የምንለው ጋር ነው በብዛት የሚከሰተው። እድሜ እየገፋ ሲሄድ ብዙ አይደለም፣ ብዙ ጊዜ ይመጣል። አንዱ እድሜ አንዱ ምክንያት ነው። ሌላው እሳቸው የሚሉ ተጨማሪ ምልክቶችን እየነገሩን ነው። ምናልባት ለብዙ ጊዜ ቆየች ናት፣ አሁን ስሜትም አልነበራትም፣ አሁን ነው እንደዚህ ማቃጠሉ ምኑ ተጨማሪ የመጣው የሚል ነገር ስሜት መነዝነዝ ነገር የመጣ የሚሉት እና ይሄኛው ምናልባት ወደ ኢንፌክሽን ሊወስድ ይችላል።
በቀኝ ኩላሊት አካባቢ የመለብለብ ስሜትም አለ የሚል ነገር ነው።
ኢንፌክሽን ማለት እዛ የሆነ ባክቴሪያ ኢንፌክሽን የፈጠረ ሊሆን ይችላል። ግን ኢንፌክሽን ሲኖር ብዙ ጊዜ ፈሳሽ ይኖራል። ቶሎ ቶሎ ሽንት ሽንት ሊል ይችላል፣ ያቃጥላል። ወደ ላይ ሲሄድ ፊኛ ጋም ከእምብርት በታች ስሜት ይኖራል። በኩላሊት አካባቢም ስሜት ሊኖር ይችላል። ዘር ፍሬ ጋር አልፎ አልፎ ህመም ይኖራል። ኢንፌክሽኑ ወደዛም ከሄደ ወደዛ ሊሄድ ይችላል ኢንፌክሽኑ። እንደዛ ከሆነ ህመሙ ይኖራል፣ ስሜት ይኖራታል ያቺ ነገር ማለት ነው። ካልሆነ አንዳንዴ ዝም ብላ የሚያብጡ ትንንሽ ነገሮች ይኖራሉ። በተለይ ከዘር ፍሬው ቅጥያ ያሉት መስመሮቹ ጋር ትንንሽ እባጮች ሊኖሩ ይችላሉ። እነሱ ውሃ የቋጠሩ ብዙ ጊዜ በራሳቸው በክትትል የምናያቸው ሊሆን ይችላል። በጣም ህመም እያመጡ ካስቸገሩ በኦፕሬሽን የሚወጡ ሊሆኑ ይችላሉ። ስለዚህ ይሄንን በደንብ መመርመር ነው። አንደኛ ኢንፌክሽን አለ የለም የሚለውን ማወቅ ነው። ከዛ በተረፈ ግን እባጯ ምንድነች የሚለውን በትክክሉ ሂዶ መታየት አለባቸው። ፈሳሽ ናት ወይስ ጥጥር ያለ ከኢንፌክሽን ያልተያያዘ ነገር አለ የሚለውን በደንብ ማረጋገጥ ያስፈልጋል።
መልካም፣ እንግዲህ ህጻናትም በዚሁ በካንሰር የመጠቃት እድል አላቸውና ምናልባት መጪውን ትውልድ ከዚህ ነፃ አድርጎ ለማሳደግ ወይም ደግሞ የአስተዳደግ መንገዳችን ምንድን መምሰል ያለበት?
እንግዲህ ካንሰር የትኛውም ጋር ይከሰታል ብለናል። በብዛት እድሜ በገፉት ላይ ቢሆንም ህጻናት ላይ ሊከሰት ይችላል። መጠንቀቅ ያለብን አመጋገብ ላይ ነው። አሁን አመጋገቡን በደንብ ማስተካከል አለብን። እንደዚህ refined የሆኑ ምግቦች፣ የ western style የሚባሉ አመጋገቦች፣ እንደዚህ ያለቀላቸው ምግቦችን በብዛት መመገብ ላይ መጠንቀቅ አለብን። አኗኗራቸውን ማጨስ ጋር ቅድም ያልናቸው ብዙ ምክንያቶች አሉ። እነሱ ጋር የተያያዙ ነገሮችን እንዲያስተካክሉ ማድረግ አለብን። ልጆች እንግዲህ የተለያየ ቦታ ላይ ኬሚካል ላይም ሊጋለጡ ይችላሉ። እሱን እንዲጠነቀቁ ማድረግ ነው። እሱን በማድረግ I think መከታተል እንችላለን። እሱን ብዙ ጊዜ ህጻናት ላይ ደም ካንሰሮች ብዙ ይበዛሉ እና እንደዛ ስሜቶች ሲኖር በተለይ ደርሶ ሙቀት፣ እንደዚህ ብርድ ብርድ ማለት ነገሮች፣ መድከም ነገሮች ካሉ ቶሎ ማሳከም አለብን ወይም ወደ ሕክምና ተቋም መውሰድ አለብን ማለት ነው።
ጥሩ ዶክተር፣ 3 ደቂቃ አለችን። እንደው ከሕክምናው ሂደት ጋር በተያያዘችን ሀሳብ ብናነሳ በጣም ደስ ይለኛል። ተስፋ የመቁረጥ ነገር አለ ታማሚው ጋርም እንደዚሁ የመዳን ተስፋ ማጣት፣ ራስን ወደዛኛውን ጽንፍ የመውሰድ ነገር አለ። ስለዚህ ከስነ ልቦና ጋር በተያያዘ ከአስታማሚ፣ ከማህበረሰቡ፣ ታካሚው በራሱ በምን አይነት ጽናትና ጥንካሬ ውስጥ መሆን ይገባዋል በሕክምናው ሂደት ውስጥ ይላሉ?
ሕክምና ሂደት ውስጥ መጀመሪያ ያው ካረጋገጥን በኋላ የኛ ባለሙያዎቹ ራሳችን በደንብ treat ማድረግ መቻል አለብን። Treat ስናደርግ ብዙ support አለ። በጣም በጥሩ ሁኔታ ማስተናገድ አለብን። Support ኡ psychological ሊሆን ይችላል። ስነ ልቦናውን በደንብ እንደሚድን ተናግረን ምን ቢያደርጉ ይሻላል፣ ምንድን ነው ከነሱ የሚጠበቀው፣ ከኛ ምንድን ነው የሚጠበቀው፣ ምን ያክል የመዳን ተስፋው፣ ይሄን በመናገር ስነ ልቦናውን በደንብ ማስተካከል ያስፈልጋል። ከዛ ባለፈ አቅማቸውን አቅም እንዲኖር፣ physically አቅማቸው እንዲኖር አመጋገብን በተመለከተ፣ እነዚህ exercise ምንም በተመለከተ በደንብ መናገር አለብን። እሱንም በደንብ እንዲገነዘቡ ማድረግ ነው። ሶስተኛው አንዳንዴ እምነት ጋርም እንሄዳለን። እንግዲህ እንደየእምነታችን ተስፋውን ወደዛ አርገን አብረን የምንሄደውን እንሄዳለን ማለት ነው። ከእግዚአብሔር ጋር እንደዚህ እናደርጋለን ከአላህ ጋር አይነት እየሆነ ይሄዳል ማለት ነው። ይህን በማድረግ support ማድረግ አለብን። ሌላው በተለይ ታካሚዎቹ እንደሚድኑ አውቀው አሁን የተሰጣቸው እነዚህ
ሕክምናዎች
ሕክምናዎችን በመገንዘብ ሐኪም ጋር ክትትሉን እንግዲህ አንዴ ካንሰር ከተያዘ እስከ መጨረሻው ነው ብዙ ጊዜ መከታተል አለባቸው። ይሄ 10 ዓመት 20 ዓመት የሚባል ነገር መቼ እንደ አልፎ አልፎ የሆነ ጊዜ ሊመጣ ይችል ይሆን ስለምንል ክትትሉ ራቅም ቢል ይኖራል።
የመዳንን ተስፋ ይዞ መሄዱ የተሻለ ነው አይደል?
አዎ፣ ያ ስለሆነ ክትትሉን በደንብ አድርጎ የሚባለውን በማድረግ ክትትሉን መቀጠል አለባቸው። ሌላውን ማህበረሰብ የሚያክመውም ሳይሆን support ማድረግ አለበት family ው በተለይ Family ው support ማድረግ አለ። በጣም spiritually ይሄ social ኡ በጣም important ነው። Support ማድረግ አለ። እንደሚድኑ አውቀው በደንብ መጣር አለባቸው። Support ማድረግ አለባቸው። ይሄን ማድረግ አለብን። አንዳንዴ በሕክምና በኩል ያው ሕክምናው ከዚህ አልፎ ምናልባት ኦፕሬሽን ሊሆን ይችላል፣ እንደ ደረጃው ኬሞቴራፒ ወይም መድኃኒት መስጠት ሊሆን ይችላል። ምናልባት ከዛ አካባቢ ከሆነ ጨረር ሊያስፈልገን ይችላል፣ እንደ ሁኔታው ማለት ነው። እነዚህን አንድ ላይ አድርገን ብዙ ጊዜ ተባብረን የምናክመው ነው የሚሆነው። የካንሰር ሕክምና በአንድ ሰው የሚሆን አይደለም፣ አይደለም፣ አይደለም።
በሐኪም ላይ ብቻ የሚጣል አይደለም።
በትብብር ነው። መጀመሪያ ገና የሚያውቀው ሰው አለ፣ pathologist አለ፣ radiologist አለ፣ ራጅ specialist ማለት ነው። ኦፕሬሽኑን የሚሰራው አለ፣ መድኃኒቱ የሚሰጥ oncologist ኦች አሉ። እንደ team ሆነን አንድ ላይ multidisciplinary team ነው የሚባለው። በዛ የሚታከም ስለሆነ አንድ ላይ ሆነን ታካሚውን አብረን እየያዝነ ምንሄደው ሂደት ስለሆነ እዚህ ጋር ሁሉም ያን ግንዛቤ መውሰድ አለበት።
አዎ እንግዲህ ወደዚህኛው ጫፍ ከመጣ በሁሉም ትብብር ወደሚዳንበት ጥግ ማምጣት የተሻለ ነው።
አዎ፣
ካለንበትም ደግሞ እንደ ሀገር ካለንበትም የጤናና የኢኮኖሚ ሁኔታ ቅድመ መከላከሉ ላይ፣ የግንዛቤ ማስጨበጡ ላይ በደንብ ማተኮር የሚለውን ነገር ዶክተር በደንብ ይዣለሁ።
በጣም በጣም እሱ ነው።
ተመልካቾችም ይህንን ሀሳብ የያዙ ይመስለኛል። እንግዲህ በጣም ቆንጆ ሀሳብ ነው ዛሬ ያነሳ ነው። እንደነገርኩት ዶክተር ወሩ ሙሉ የግንቦት ወር በሙሉ ስለዚህ ስለ ካንሰር ነው የምናነሳው እና እርሱም በመጀመሪያው ሳምንት መጥተው ይህንን የመሰለ አጠቃላይ ስለ ካንሰር ግንዛቤ እንድናሰፋ ስላደረጉን በተመልካቾችና በፕሮግራሙ ስም በጣም ነው የማመሰግነው ዶክተር።
እኔም ስለጋበዛችሁ ያመሰግናለሁ።
መልካም ተመልካቾቻችን፣ እናንተም ጊዜያችሁን ሰጥታችሁን አብራችሁን ስለነበራችሁ በጣም እናመሰግናለን። ዶክተር ሙሉጌታ ካሳሁን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የካንሰር ቀዶ ሕክምና ስፔሻሊስት አብረውን ነበሩ። እንግዲህ የቀጥታ ስርጭቱን የእናንተን ስልክ በማስተናገድ የወይንሸት አስፋው አብራን ነበረች። የካሜራና ሌሎች የስቱዲዮ ባልደረቦችም እነዚሁ ከኛ ጋር ነበሩ። ወርቅነሽ ሙላቱ ውይይቱን እየመራሁኝ ቆይታ አድርጌያለሁ። ጤና በቤቶ ሳምንት የካንሰርን ጉዳይ ሌላኛውን ይዞ ከእናንተ ጋር ቆይታ ያደርጋል። በድጋሚ ጊዜያችሁን ሰጥታችሁን አብራችሁ ስለነበራችሁ በጣም እናመሰግናለን። የኢትዮጵያ ቴሌቪዥን ቀሪ ፕሮግራሞች ይቀጥላሉ። ጤና በቤቶ እዚህ ጋር ያበቃል። በያላችሁበት ጤና ይስጥልን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ቲኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።